በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ፣ ዓለምን በምሕረቱ በይቅርታው በኃይሉ በቸርነቱ የፈጠረ፣ ዓለምን የሚመግብ፣ ዓለምን አሳልፎ የሚኖር መንግስቱ ዘላለም ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት የሕይወት እንጀራችን መሶብ እናታችን ድንግል ማርያም ወላዲት አምላክ የእርሷም ስም ለዘላለም ከፈጣሪ በታች ከፍጡራን በላይ የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ በዕለቱ የምናከብራቸው ቅዱሳን ቅዱስ ጋላውዲዮስ፣ ቅዱስ ፋሲለደስ፣ ቅዱስ ያሬድ፣ አቡነ ሐራ ድንግል፣ ቅድስት ሐና፣ ቅዱስ ኢያቄም፣ እነዚህ ሁሉ ቅዱሳን ስማቸው ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከሱራፌል፣ ከኪሩቤል ሁሉ ጋር እግዚአብሔር እንደፈቀደ ስማቸው የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸሩ ፈጣሪያችን መድኃኔ ዓለም በይቅርታው በቸርነቱ በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ስላስመሸን በቅዱስ ቦታው ስለሰበሰበን ስሙ ይክበር ይመስገን። በመካከላችን ተገኝቶ ደግሞ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የእሱ ይቅርታና ቸርነት ብዙ ነው። ስንጀምር እንኳን ክፍል አንድ እንኳን እዚህ ክፍል አንደኛውን ቀን ተምረን ለሁለተኛው ሳምንት ለመድረስም የእግዚአብሔር ቸርነት እንጂ የሰው አቅም የለውም። በቸርነቱ ከቅዱስ ሚካኤል ቤት 10 ቀን ተገናኘን ማለት ነው። ዛሬ እግዚአብሔር እንዲህ ስላደረገልን እጅግ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ የልቡናችን በር ከፍቶ ያስተምረን። ዛሬ ደግሞ ክፍል 10 እንቀጥላለን። በክፍል 10 የንስሐ እንቅፋቶች ምን ምን ናቸው እና መፍትሄያቸው ምንድን ነው የሚለውን ደግሞ እንማማራለን ማለት ነው። ሰው ንስሐ ሲገባ የሚገጥሙት እንቅፋቶች አሉና እነሱ ምንድን ናቸው የሚለውን ደግሞ በክፍል 10 እንማማራለን ማለት ነው። የሰው ልጅ በሕይወት ዘመኑ ማወቅ ከሚገባው ነገሮች አንዱ መሰናክሎቹን ለይቶ ማወቅ ነው። እንዲያውም በጣም የሚያስደንቀው ሰይጣን ሰዎች እንዲያውቁት ከማይፈልጋቸው እውቀቶች አንዱ መሰናከያቸውን እንዲያውቁ አይፈልግም። ሁለተኛ የእሱን ተንኮል እንዲያውቁ አይፈልግም። ሰይጣን በሕይወቱ መጀመሪያ ትግል የሚገጥመው ሰው ቢኖር ተንኮሉን የሚያውቅበት ሰው አይወድም። ሰይጣን ተንኮሉን በትክክል ተንኮሉን ካወቀበት መምጫውን ያውቀዋል ማለት ነው። እንዲያውም ይገርማችኋል፣ በምንኩስና ሕይወት ውስጥ አባቶቻችን መጀመሪያ ሰው እንደመነኮሰ የሚያለማምዱት ወይም የሚያስረዱት የሰይጣን የመምጫ መንገዶች ምን ምን ናቸው የሚለውን ነው። እሱን ካወቀ መውጫ በሩን ደግሞ እሱ ያውቃል ማለት ነው። እሱን ለማስለመድ ተንኮሉን መጀመሪያ ያሳውቁታል። ስለዚህ ቅዱስ ጳውሎስም በሰይጣን ተንኮል እና መሰናክል እንዳንወድቅ የሰይጣንን ተንኮል አንስተውም ብሏል። ቅዱስ ጳውሎስ የሰይጣንን ተንኮል አንስተውም ብሏል። ተንኮሉን ስናውቅበት ከዚያ የተነሳ ደግሞ መድኃኒቱን እናውቅበታለንና እና ሰይጣን ተንኮሉን እንድናውቅ አይፈልግም። እንቅፋቶቻችን ለይተን እንድናውቅ አይፈልግም። በግራ መጋባት ውስጥ ሕይወታችንን ማንጓለል ነው እንጂ መፍትሄውን ችግሩን ካወቅነው መፍትሄውን እንደምናመጣው ስለሚያውቅ ምን እንደተቸገርን እንኳን ሳናውቀው እንድንጨነቅ ብቻ ነው የሚያደርገው። ምክንያቱም ምንድነው እንደዚያ የሚያደርግበት ምክንያት? ችግሩን አግዝፎ ከማሳየት በቀር ችግሩን እንኳን ለይተን እንዳንረዳ የሚያደርግበት ምክንያት የችግሩን አሳሳቢነት ብቻ በማሰብ ለመፍትሄው አንዲት ጠጠር እንኳን እንዳናነሳ ስለሚፈልግ የችግራችን መጠን ለይተን እንድናውቅ እንኳን አያደርግም። ከዚያ የተነሳ ነውና እንቅፋቶቻችን ምኖች ናቸው? በንስሐ ጊዜ እንቅፋት የሚሆኑን እነማን ናቸው? እነሱን ለይተን አውቀን ደግሞ እንቀጥላለን። አምላክ ቅዱሳን ከሁላችን ጋር ይሁን። የመጀመሪያው የሰው ልጅ ንስሐ እንዳይገባ የሚያደርገው ኃጢአትና ጽድቅን ለይቶ አለማወቅ ነው። ኃጢአትና ጽድቅን የሰው ልጅ ለይቶ ሳያውቅ ሲቀር የሚሰራው ኃጢአት በደል ላይመስለው ይችላል። በደል ሳይመስለው ልካ ዛሬ እስከ ዛሬ በድያለሁ ይላል። ለዚህ ነው ትንቢተ ሆሴዕ ምዕራፍ 4 ላይ እግዚአብሔር ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። የሰው ልጅ ጽድቅና ኃጢአትን ለይቶ ካላወቀ ጽድቅ እየመሰለው ኃጢአት ሊሰራ ይችላል። በዚህ ሁኔታ ውስጥ ለምሳሌ ከነበሩት ሰዎች መካከል ቅዱስ ጳውሎስ አንዱ ነው። ቅዱስ ጳውሎስ ጌታችን ሲሰቀል ነበረ። ቅዱስ እስጢፋኖስ በሚወገርበት ጊዜ የወጋሪዎችን ልብስ ጠባቂ ቅዱስ ጳውሎስ ነበረ። ልብስ እየጠበቀ ነበረ። ክርስቲያኖችን ከዋሉበት አላውል ካደሩበት አላሳድር ያለ ቅዱስ ጳውሎስ ነበረ። ያንን የሚያደርግበት በተንኮል አይደለም። ቅዱስ ጳውሎስ ጽድቅ እየሰራው እየመሰለው ነው። እጅግ በጣም በሚያስደንቅ ሁኔታ ለምንድን ነው ሲባል አይሁድ ስም በማጥፋት ክርስቶስ እግዚአብሔርን ሰድቧል የሚል አጉል ወሬ በሰው ሁሉ ጆሮ እንዲጯጯህ ያደርጉ ነበረ። ያንን ሐሳብ የተቃወመ ሁሉ ቤቱ ይበረበራል፣ ይታሰራል። ከዚህ የተነሳ ቅዱስ ጳውሎስ ክርስቶስ አጥፍቷል የሚለውን ብቻ ነው የሚሰማ የነበረው እንጂ ክርስቶስ ማን እንደሆነ አያውቅም። ደግሞ ክርስቶስ ሎቱ ስብሐት ክርስቶስ አጥፍቷል ብለው የሚናገሩት ምን ብለው ነው? የእግዚአብሔርን ሕግ ስቷል፣ የእግዚአብሔርን ሕግ ሽሯል ነበር የሚሉት። ቅዱስ ጳውሎስ 46ቱን የብሉይ ኪዳን መጻሕፍት ስለተማረ የእግዚአብሔር ሕግ ተሻረ መስሎት በጣም ቀናተኛ፣ ለእግዚአብሔር ቀናተኛ ልብ ስለነበረው የእግዚአብሔር ሕግ ከተሻረማ ብሎ ለእግዚአብሔር ሕግ የቆምኩ እየመሰለው ግን እግዚአብሔርን ያሳድድ ነበረ። የክርስቶስን ምዕመናን አላሳድራቸው ብሎ ሐዋርያትን እያሰቃየ እንዲያውም በጣም ጉልበተኛ ስለነበረ ከሊቃነ ካህናቱ ፈቃድ አስወጥቶ ክርስቲያኖችን እያሰረ ለማምጣት ፈቃድ የተሰጠው ጉልበተኛ ወንበዴ ተብሎ የተሰጠ እሱ ነበር። ጀግና ተብሎ ለእግዚአብሔር ሕግ ቆምኩ መስሎት ነው። እሱ ግን እየበደለ እንደሆነ አያውቅም። አንዳንድ ጊዜ እየበደልን ሳይመስለን ጽድቅ እየሰራን እየመሰለን ሁሉ ኃጢአት እንሰራለን። ጽድቅ እየሰራን እየመሰለን ሁሉ ማለት ነው። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስ ሰዎች ሁሉ ራሱ ቅዱስ ጳውሎስ አንድ የሚያስደንቅ ቃል ስለ ጌታ ተናግሯል። ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር ይላል። ስለ እግዚአብሔር ሲናገር ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር። እስኪ በሉላችሁ ሰዎች ሁሉ ወደ ምን እንዲደርሱ የሚወድ እግዚአብሔር ነው? ወደ ድነት እንዲደርሱ ይፈልጋል። ሰው ነው። ሰውን ምክንያት እየፈለገ እየወቀሰ ሰውን የሚያጠፋ ሰው ነው። እግዚአብሔር ግን ችግርን እየዘረዘረ ሰውን የሚያጠፋ ይሄንን ሰው ወይም ይችን ሰው በየትኛው ቀዳዳ በኩል አስገብቻት አስገብቸው ቢድንልኝ ይሻላል ብሎ ነው የሚያስበው እግዚአብሔር። ይህን ሰው እንዴት አድርጌ በየትኛው የምሕረት ደጅ ይግባ፣ የመዳኛ ነጥብ ምን ባገኘውለት፣ እንዲያው ቀዝቃዛ ውሃ እንኳን እስከሚያገኝ ድረስ እግዚአብሔር ከኛ አንዲት የማዳኛ መንገድ እስኪያገኝ ድረስ ዝቅ ብሎ ይተጋል ማለት ነው። ወይፈቅድ ምክንያተ ለድኂን፣ በአንዳች ምክንያትም ቢሆን ሰው እንዲድን እግዚአብሔር ተግቶ ይፈልጋል። እና ቅዱስ ጳውሎስን የሚያድንበት መንገድ ይፈልግ ስለነበረ ቅዱስ ጳውሎስ ሳያውቀው እያሳደደ ሲሄድ በመብረቅ ተገለጠለት፣ አስደነገጠው። እንዴ ቅዱስ ለምን ታሳድደኛለህ ሳውል አለው። ታውቁታላችሁ ታሪኩን አብዛኞቻችሁ። ሳውል ለምንድን ነው የምታሳድደኝ አለው። እንዴ አንተ እኔ የማሳድድ ለመሆኑ ማን? እኔ ማንን አሳድጃለሁ? እኔ ለእግዚአብሔር የቆምኩ ሰው ነኝ አለ። እኔማ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ። ከዋልኩበት አላውል ካደርኩበት አላሳድር ያልከኝ ኢየሱስ ክርስቶስ ነኝ አለ። አላበጀሁም ጌታዬ ብሎ ደነገጠ፣ ዓይኑ ታወረ። ከዚያ በኋላ ተመልከቱ፣ አሁንም ምን ላድርግ ጌታዬ አለ። የመውጊያውን ብረት ብትቃወም ይብስብሃል፣ የሾለውን ብረት ብትቁምበት እሱ ራሱ አንተን ይወጋሃል። አሁንም ቢሆን ተመለስ አለው። ምን ላድርግ ጌታዬ? ሐናንያ የሚባል ነቢይ አለ፣ እሱ የምታደርገውን ይነግርሃል፣ ወደ እሱ ሂድ አለው። ቅዱስ ጳውሎስ እየተመራ ሄደ። ዓይኑ ተመልከቱ፣ ዓይኑ ላይ የነበረው ቅርፍት ውልቅ ብሎ ወደቀለት ይላል። የኃጢአቱ ቅርፍት ነበረ። ሳያውቀው ቅዱስ ጳውሎስን ያህል ሰው 46 የብሉይ ኪዳን መጽሐፍትን ከነትርጓሜያቸው ሸምድዶ አመስጥሮ የተማረው ቅዱስ ጳውሎስ እግዚአብሔርን የጠቀምኩ እየመሰለው ክፋት ይሰራ ነበር። ሰው ስለተማረ ከኃጢአት ሊታቀብ አይችልም። ሊታቀብ የሚችለው ከትምህርት ጋር ደግሞ ጸሎት፣ የዋህነት፣ ቅንነት ነው። ሰው ተምሮም ደግ ሰራው መስሎት ሊያጠፋ ይችላል። ለዚህ ነው ቅዱስ ዳዊት ተመልከቱ፣ ለስሒት መኑ ይሌብዋ፣ ስህተትን ማን ሊያስተውላት ይችላል? እምኅቡአትየ አንጽሐኒ፣ ከተሰወረው ኃጢአቴ አድነኝ። ወእምነኪር መሐኮ ለገብርከ፣ ልዩ ከሚሆን ከዲያብሎስ ሐሳብም ጠብቀኝ ብሎ የተናገረው ስለዚህ ነው። ስህተትን ማን ያስተውላታል አለና ቅዱስ ዳዊት ምን አለ? አቤቱ ከተሰወረው ኃጢአቴ አድነኝ ማለት ምን ማለት ነው? እኔ አሳመርኩ ስል ላበላሽ እችላለሁና እኔ አሳመርኩ ብዬ ካበላሸሁት ኃጢአቴ ከፍዳ አድነኝ ብሎ ቅዱስ ጳውሎስ ተናግሯል። እና የሰው ልጅ ለድነት እንቅፋት ከሚሆኑበት ምክንያቶች አንዱ ምንድን ነው ሲባል ጽድቅ እየሰራው እየመሰለው ኃጢአት ይሰራልና። ብዙ የእምነት ድርጅቶች ክፋትን በደንብ በክፋት ላይ ክፋት የሚጨምሩበት ምክንያት መልካም አደረግን እየመሰላቸው ነው። ለምሳሌ ክርስቲያኖችን እያረዱ ለአምላካቸው ምስጋና የሚያቀርቡ ሰዎች አሉ። ሰምታችሁ ታውቃላችሁ አይደል? አርደው ሲጨርሱ የሚሉትን ታውቁታላችሁ ማለት ነው። ቤተክርስቲያን አቃጥለው ሲጨርሱ የሚጮሁትን ጩኸት ታውቁታላችሁ። እንደዚያ የሚሉበት ምክንያት ለምንድን ነው? ጌታ እንደነገረን ተመልከቱ። እናንተን የሚገድል ሁሉ ተመልከቱ፣ ከመ መሥዋዕት ያበውእ ለእግዚአብሔር፣ ለእግዚአብሔር መስዋዕት እያቀረበ የሚመስለው ዘመን ይመጣል። እናንተን የሚገድሉ ሰዎች እግዚአብሔርን እያስደሰትን እየመሰላቸው ማለት ነው። እያስደሰትን እየመሰላቸው ብዙ ብዙ ፕሮቴስታንቶችም ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ ከዚያ የተነሳ ለእውነት ጆሮ ስለሌላቸው ሁልጊዜ የሚሰሙት ከራሳቸው ወገን ቆመው ስለሆነ እየመረጡ እየመረጡ ለራሳቸው ሐሳብ የሚሆነውን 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 እያሉ መጽሐፍ ቅዱስ እንኳን ሲያነቡ እየነቀፉ እዚህ ላይ ተሳስቷል እያሉ ከሰው ይውላችሁ ከእግዚአብሔር ጎን ሆኖ ሲሰማ ነው እንጂ ከራሱ ጎን ቆሞ ሲሰማ ወደ እውነት መድረስ ፈጽሞ አይቻለውም ማለት ነው። ከዚህ የተነሳ ሰዎች ወደ እውነት አይደርሱም። ሁልጊዜም በዚያው በዕውር ድንብሳቸው እየኖሩ ይቀጥላሉ ማለት ነው። እና አንዱ የሰው እንቅፋቱ ጽድቅና ኃጢአትን ለይቶ ከማወቅ ነው። ይህንን ለማወቅ ምንድነው መፍትሄው ካላችሁ ሰው ገለልተኛ መሆን አለበት። አንደኛ መጸለይ አለበት። የእውነት አምላክ እውነትን ግለጽልኝ። በጣም በሚያስደንቅ ሁኔታ ሰው እምነት ሳይኖረው ራሱ ሳያምን ሳላውቅህ የምታውቀኝ ጌታዬ እንኳን ግለጽልኝ ብሎ ቢጸልይ ራሱ እግዚአብሔር ይመልስለታል፣ ወደ እውነት ያደርሰዋል። ቆርኔሌዎስ የሚባለውን ጻድቅ ታውቃላችሁ አይደለም? ምን ይላሉ አባቶቻችን? ምግባር ወደ ሃይማኖት ያደርሳል፣ ሃይማኖት ወደ ምግባር ያደርሳል ይላሉ። ምግባር ወደ ሃይማኖት ያደርሳል፣ ሃይማኖት ወደ ምግባር ያደርሳል። ምግባር ወደ ሃይማኖት ሲያደርስ ቆርኔሌዎስ ዝም ብሎ እግዚአብሔርን አያውቅም፣ እግዚአብሔር የሚባለውን አያውቅም፣ ግን ዝም ብሎ ይመጸውታል፣ ይመጸውታል፣ ደግ ያደርጋል፣ መልካም ሰው ነው። ከዚያ በኋላ የሐዋርያት ሥራ ምዕራፍ 10 ላይ እንደምታነቡ ቅዱስ ሚካኤል ራሱ ተገለጠለትና ተመልከቱ ምን አለው? ቆርኔሌዎስ ምጽዋትህ ተሰምቶልሃል፣ አሁንም ጴጥሮስን ፈልገህ አግኝና ከሱ ዘንድ ተጠመቅ አለው። ይህ ሰው ተመልከቱ አረሚ ነው። ተመልከቱ። በኋላ ቅዱስ ጴጥሮስን ደግሞ ሂዶ ቅዱስ ሚካኤል ምን አለው? በሰፊ መጋረጃ በአራት ማዕዘን በተያዘች መጋረጃ እንስሳት፣ አራዊት፣ ወፎች እዚያ በዚያ መጋረጃ ሆኖ ቅዱስ ጴጥሮስ ከሰገነት ላይ ሆኖ ሳለ ርቦት ነበረ። ምሳው እስከሚደርስለት እህል እስከሚቀምስ ድረስ እየጸለየ ሰገነት ላይ ሳለ ተደሞ መጣበት፣ ተመስጦ መጣበትና ራእይ አየና ሰፊው መጋረጃ ሶስት ጊዜ ይወጣል ይወርዳል። ከዛ ቅዱስ ሚካኤል ተገለጠና ጴጥሮስ ህርድ ወብላዕ፣ እረድና ይሄን ብላ አለው። ተመልከቱ፣ ዘይኮነ ንጹሕ አይባ ውስተ አፉየ፣ ይህኔ አውሬ በልቼ አላውቅም፣ እኔ እንዲህ ያለ ነገር እኔ በልቼ ፈጽሞ አላውቅም አለ። እግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር የቀደሰውን አንተ አታርክስ አለ። ምን ማለቱ ነው? አባቶቻችን ሲያስተምሩ ሰፊ መጋረጃ ወንጌል ናት፣ አንድም ድንግል ማርያም ናት ይላሉ። ሰፊ መጋረጃ በአራቱ ማዕዘን ሁሉ ሰአሊ ለነ ቅድስት ሳይላት የሚውል የለምና በዚያውም ዘንድ ሕዝቡን አሕዛቡን ሰብስባ መንግሥተ ሰማያት ታስገባለች እና አንድም ወንጌል ናት፣ ሃይማኖት ናት። በወንጌል ማመን ነው። በወንጌል በአራቱ ማዕዘን ትሰበካለች እና ሶስት ጊዜ ወጥታ ሶስት ጊዜ መውረድ ወርዳ መውጣቷ በሥላሴ ስም ትሰበካለች እና ሰውም በወንጌል ያመነ ሁሉ አይጎዳም፣ መንግሥተ ሰማያት ይገባልና ብለው ተርጉመውታል። ታዲያ ተመልከቱ፣ እዚያ ውስጥ እንስሳት፣ አራዊት፣ ወፎች። አራዊት የተባሉት አሕዛብ ናቸው፣ ሃይማኖት የሌላቸው አራዊት የተባሉት። እንስሳት የተባሉ ደግሞ አይሁድ ናቸው። ለማዳ ሕግ ለምደው የለ እነሱ ለማዳዎች ናቸው። እነሱ ደግሞ ወፎች የተባሉ ካህናት ናቸው፣ ጥሪት ቁሪት የሌላቸው ነው። አደ ያኛውን ብላ ማለቱ አይ ጴጥሮስ እምነት የሌለውን ሰው አሁን ይመጣል፣ ቆርኔሌዎስ ይመጣል፣ አስተምረው፣ ዝም አትጸይፈው፣ ተቀበለው ማለት ነው። ቅዱስ ጴጥሮስ ደግሞ እኔ አላስተምረውም አይሰማም ቢል የእግዚአብሔር አስተምር ቢል አላስተምርም ትላለህ፣ አስተምር ማለቱ ነው። ከዚያ ቆርኔሌዎስ መጣ፣ አስተማረው፣ ከነቤተሰቡ አጥምቆ ቅዱስ ጴጥሮስ ሰው አድርጎ ከክርስቶስ ማህበር ጨመረው ማለት ነው። ተመልከቱ፣ የኛው ሃይማኖት ሰው እውነተኛው ሃይማኖት አልገለጥለት ካለ ራሱ ከያዘው ደንባራና ሰንካላ መረጃ ወጥቶ ከእውነት ጎን ብቻ ቆሞ የእውነት አምላክ እውነትን ግለጥልኝ ካለ ይገልጥለታል። አንዱ ንስሐ ሰው እንዳይገባ የሚከለክለው እሱ ነው። ጽድቅና ኃጢአትን ለይቶ አለማወቅ፣ ስነ ፍጥረት ሰው የሚነግረው ነገሮች አሉ። እውነትን የሚረዳባቸው መንገዶች አሉ። አእምሮ ጠባይ የሚባል አለ። ንጽሐ ጠባይ የሚባል አለ። ንጽሐ ጠባይ ማለት ከኃጢአት አእምሮን መጠበቅ ነው። አእምሮ ጠባይ ማለት የህሊናን ሚዛን መጠቀም ነው። የህሊናን ሚዛን መጠቀም። አሁን እንደው መቼስ አሁን ሰው ህሊናው እንደው አእምሮውን አጥቶ ነው እንጂ እኔ በተለይ በየዚህ ዘመን ፓስተሮች በተለይ ማለት ነው አሁን ህሊናውን አጥቶ ነው እንጂ ሰው ማርያምን ለሚሰድብ ሰው ሊሰግድ ይችላል? የፈጣሪ እናት ስግደት አይገባትም ብሎ 24 ሰዓት ጠጅ ሲጠጣ የሚኖር ፓስተር ስገዱልኝ ሲል ለእሱ ሲሰግድ እንዴ ሰው እንዴት ያለ አይምሮውን እኔ እነሱ አያስጨንቁ፣ እነሱማ ሳንቲም እየነገዱ ነው። እዚያ ቁጭ ብሎ ግን የሚያጨበጭብ አሜን የሚለው ግን ግርም ነው የሚያደርገኝ። ሰው እንዴት የአእምሮ ሚዛን ያጣል? ንጽሐ ጠባይ ሲያድፍበት ሰው እውነት አልታየው ይላል። ንጽሐ ጠባይ ማለት አእምሮ በዘረኝነት፣ በዝሙት፣ በክፋት በእንዲህ ያለ ነገር ሲቆሽሽ እውነትና ጽድቅን ለይቶ ለማየት ይቸገራል። ኃጢአትን ሲያዘወትር በልማድ ኃጢአት ሲያዝ ማለት እና አእምሮ ጠባይ ንጽሐ ጠባይ ላይ የአእምሮ ሚዛን፣ ንጽሐ ጠባይ የአእምሮ ንጽህና፣ አእምሮ ጠባይ የአእምሮ ሚዛን፣ በተፈጥሮ የተሰጠ የአእምሮ እውቀት አለ። ስነ ፍጥረት አለ። የስነ ፍጥረታት ምስክርነት አለ። የሰው የራሱ ምስክርነቱ፣ አስተዳደጉ፣ ተፈጥሮ አለ። እነዚህ ሁሉ ተዛምደው ቅዱሳት መጻሕፍት፣ ገሃደ ዓለም፣ ታሪክ፣ የታሪክ ምስክርነት፣ ታምራት፣ እነዚህ ሁሉ ተዛምደው ይመሰክራሉ። ስለዚህ የመጀመሪያው ጽድቅና ኃጢአትን መለየት አለመቻል፣ እየበደለ እንደሆነ እንኳን አለማወቅ፣ ይሄ ለሰው ልጅ የመጀመሪያው እንቅፋቱ ነው። ከዚህ እንቅፋት እግዚአብሔር ይሰውረን። ግን ቅዱስ ዮሐንስ አፈወርቅ ለእኛ ግን ሲናገር ምን ይላል? ክርስቲያኖች ክርስቲያን የሚባሉት ክርስቲያን ካልሆኑት የሚለዩት ይላል የሚጠቅመውን ከማይጠቅመው ለይተው በማወቃቸው ነው ይላል። ድርሳኑ የመጀመሪያው ድርሳኑ ዕብራውያንን በተረጎሙበት ድርሳኑ ድርሳን 1 ላይ ሲናገር ክርስቲያኖች ክርስቲያን ካልሆኑት የሚለዩት የሚጠቅመውን ከማይጠቅመው ለይተው በማወቃቸው ነው። ኃጢአት እየሰራ እንደሆነ አንድ ሰው በየቀኑ ካሰበ በቂ ነው። አንድ ሰው የመጀመሪያው ንስሐ ለመግባት የመጀመሪያው እርምጃ ኃጢአት እየሰራ መሆኑን ማወቅ አለበት። ኃጢአት ደግሞ በደንብ ማሰሙኝማ፣ ኃጢአት ደግሞ በኃጢአት የሚበደለው እግዚአብሔር ነው። ሰው ከሰው ጋር ቢጣላ ይላል መጽሐፍ። ሰው ከሰው ጋር ቢጣላ ይላል ተመልከቱ፣ ከእግዚአብሔር ይጸልዩለታል፣ ያስታርቁታል። ሰው ከእግዚአብሔር ጋር ቢጣላ ወደ ማን ይጸልዩለታል ይላል። ሰው ከእግዚአብሔር ጋር ከተጣላ መታረቂያው ራሱ ጠፋ ማለት የእርቅ ውል ጠፋ ነው። ስለዚህ የመጀመሪያ ለከ ለባሕቲትከ አበስኩ አንተን ብቻ በደልኩ ሲል እንደምታውቁት ባለፈው እንደተነጋገርነው ሰው የእግዚአብሔር መቅደስ ነው አይደለም? ኃጢአት ሲሰራ የእግዚአብሔር መቅደስ እየፈረሰበት እግዚአብሔር ማደሪያ ማሳጣት ነው ማለት ነው። እግዚአብሔር ተበዳይ ይሆናል እና እግዚአብሔር እየበደልኩ ነው ብሎ ሲያስብ ነው ኃጢአቱን አውጥቶ ለመጣል የሚችለው። የእግዚአብሔር መቅደስ ነኝ፣ ስለዚህ ብዙ ጥራጊ ሞልቼበታለሁና ይሄን ካልጠረኩትና ካላጸዳሁት እግዚአብሔር እንዴት ብሎ ያድርብኛል? የከበረ እንግዳ ሲመጣ እንኳን ቤትን ጠርጎ ያለውን አንጥፎ ጎዝጉዞ መቆየት ይገባል። እግዚአብሔር በእኔ ማደር እየፈለገ እንዳያድር የኃጢአት ትቢያ ሞልቼለት ይሄን ካልጠረኩት እንዴት ሊያድርብኝ ይችላል ብሎ ሲያስብ ሰው የንስሐ ንቃት ይኖረዋል ማለት ነው። እየበደለ እንደሆነ ሲገባው እሱን ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው እንቅፋት እርሱ ነው። ሁለተኛው ጽድቅና ኃጢአትን ለይቶ ካለማወቅ ቀጥሎ ደግሞ የሰው ልጅ ንስሐ ሊገባ ሲል መሰረታዊ እንቅፋት ምንድን ነው? ለራሱ ይቅርታ ያደርጋል። ሰው ለራሱ ይቅርታ ያደርጋል። እስቲ ለራሱ ይቅርታ ማድረግ በሉ። አቤት፣ ለራሱ ይቅርታ ያደርጋል። ራሱን በደንብ ምን ማለት ምን እያለ መሰላችሁ? አንደኛ ደክሞህ እኮ ነው ይለዋል። ራሱ አሁን በቀደም የሰከርክ ደክሞ ነው፣ አንተ ልስከር ብለህ አልሰከርክም ይለዋል። ስለደከመ ስራ በዝቶብን የሰከርከውና እግዚአብሔር ቸር ነው ይለዋል። ለራሱ ራሱ ፍርድ ሰጭ ይሆናል። ከዛ ይቅር ይለዋል ራሱን ማለት ነው። እግዚአብሔር ይቅር ሳይለው ራሱ ራሱን ይቅር ይላል። አንዱ ችግር እሱ ነው። ቀጥሎ ደግሞ ምን ይለዋል? ሰው አይደለህ እንዴ ይለዋል።
ሰው እኮ ነህ አንተ፣ ምን ከማን ትበልጣለህ? አንተ ሰው ነህ። ሰው ደግሞ ያው ሰው በደለኛ ነው ይላል አይደል? ሰው እንደው እኮ ይገርማል እኮ ሰው ነው፣ ግን ቢሰድቡት ደግሞ ይቆጣል። አንተ ሰው ስለሆንክ እኮ እርኩስ ነህ ቢሉ ግን እኔ ነኝ እርኩስ ይላል። ግን እርኩሰት ሲሰራ ደግሞ ያው ሰው አይደለው ይላል ደግሞ መልሶ ማለት ለራሱ ክብር ሲሆን ነው እንደዚያ የሚጠነቀቀው። ስለዚህ ለራሱ ይቅርታ ያደርግለት። እኔ ሰው ነኝ ተፈጥሮ ነው። ደግሞ ቀጥሎ ምን ይላል? ወጣት ነኝ ይላል። ደግሞ ወጣት ነኝ እኔ ስጋና ደም ነኝ። አሁን ትኩስ ከእሳትና ውሃ አይደለሁ እኔ ምን ገና ክፉና ደጉ ለይቻለሁ። ኧረ ታውቃለህ በደምብ ክፉና በደግ ክፉና እንደ ይገርማችኋል። ቅዱስ ሙሴ ፈርዖንን እየገሰጸ በሕፃንነቱ ሲያስቸግረው ይህን ልጅ መግደል አለብሽ እንዴ ሕፃን አይደል እንዴ ምን ብለህ ትገለዋለህ? ነውር እኮ ነው ሲሉት ኧረ እሱ ብልጥ ነው እሱ እያለ ከዚያ ፍትፍትና እሳት እናቅርብለትና እስቲ ከለየ ይሄ ተንኮለኛ ነው ማነው መግደል አለብኛል። ፍትፍትና እሳት ሲያቀርብ ሕፃን አይደል ሙሴ ተመልከቱ፣ ሊጎርስ ሆነ ፍትፍቱን። ቅዱስ ሚካኤል ቶሎ ብሎ ወደ ፍሙ ወሰደው። ፍሙን ጎረስ ያደረገው ወዲያው ጣለው። ያው አፉም ዲዳ ሆነ። ለምንድን ነው እንደዚህ ያደረገበት ምክንያት? ሙሴ እንዳይሞት ነው። እንዳይሞት ተመልከቱ፣ ፍትፍቱ የሚቀርብ ይገደል። አያችሁ፣ እግዚአብሔር አንዳንድ ጊዜ ለስጋ የማይጠቅሙን ወደሚመስሉን መከራዎች ይወስድና ወደ ክብር ያሻግረናል ማለት ነው። እንደዛ አድርጎ ሙሴን ቀስ አድርጎ ከዚያ በኋላ ቅዱስ ሚካኤል በራሱ መሪነት ኋላ ባህር ከፍሎ እስራኤልን እንዲያሻግር አደረገው ማለት ነው። ስለዚህ ልክ እንደዚያ እኛ ሰው ተመልከቱ፣ እኔ ሕፃን በደንብ ታውቃለህ። ሰው የውሃን ቅዝቃዜ የእሳትን ማቃጠል መለየት ከጀመረ ሕፃን አይደለም፣ በኃጢአት ይፈረድበታል ማለት ነው። ፍትፍትና እሳት ለይቶ ካወቀ አንድ ሰው ሰው ነው በደንብ። ከዚያን ጊዜ በቃ ከሰባት በተለይ ደግሞ ከ5 ከ7 ዓመት ጀምሮ ካለው በኋላ በደልን ያውቃል። እገሌ ደብድቦኛል ብለህ እኮ ለእናትህ ነገር መስራት ከጀመርክበት ብሎ ተንኮለኛ ነህ። ተንኮል ማወቅ ጀምሯል አንድ ሰው ማለት ነው። እገሌ ገርፎኛል፣ ሰድቦኛል፣ እነንትና ቆሎ እየበሉ አልሰጠኝ አሉ ብሎ የጎረቤትን ተንኮል ነገር መስራት የጀመረ ልጅ ይሄ ምንድን ነው? በደንብ ተንኮለኛ ሆኗል ማለት ነው። ስለዚህ ይሄ ሰው ለራሱ ይቅርታ ማለት እና ልጅ ነኝ በምንም አይነት ማመካኘት አንችልም። ለጽድቅ ልጅ ነኝ አይባልም፣ ለኃጢአትም ልጅ ነኝ አይባልም። ለጽድቅ ልጅ ነኝ አይባልም። ይሄን ጽድቅ እኔ ዛሬ ልቆርብ አልችልም ገና ልጅ ነኝ አይባልም። ለኃጢአት ልጅ ነኝ አይባልም። ልጅ ነኝና ኃጢአተኛ ልሁን አይባልም። ምክንያቱም ኤርምያስን ምንድን ነው ያለው እግዚአብሔር? ትንቢተ ኤርምያስ ምዕራፍ 1 ላይ ልጅ ነኝ አትበል ነው ያለው። እኔ ወዳዘዝኩ ቦታ ይዘህ ሂደህ ትልቅ ስራ ትሰራልኛለህና ሕፃን ነኝ አትበል፣ እኔ ከአንተ ጋር ነኝ ብሏል። ስለዚህ ሕፃን ነኝ ማለት በድካምም ማመካኘት አንችልም። እግዚአብሔር አቅማችንን ያውቃል፣ ያለ አቅማችንም አይጠይቅም። ሰው ነኝም ማለት አይቻልም። ሰው እንዲበድል ሁኖ አልተፈጠረም። ሰው ማለት በደለኛ ማለት አይደለም። ጽድቅና ኃጢአትን መዝኖ እንዲያውም ለሰው ልጅ ሁለት ነገሮች አሉ፣ ጽነትና ርታት ይባላል። ጽነት ርታት ይባላል። ያ ማለት የሰው ልጅ ሕሊናው እንደ ሚዛን ነው። የሰው ልጅ ሕሊና እንደ ሚዛን አድርጋችሁ አስቡት። እንደ ሚዛን ሕሊናው የሚዛኑ መሀለኛው ክፍል ታደርጉትና ጫፍና ጫፍ ጽነትና ርታት የሚባሉ የሚዛኑን ቀዳዳዎች ማስቀመጥ ትችላላችሁ። እስኪ ጽነትና ርታት በሉ። ጽነትና ምንድን ናቸው? ርታት። ጽነት ማለት መክፋት ነው፣ ወደ ኃጢአት መሸነፍ ነው። ርታት ማለት ደግሞ ምን ማለት ነው? ርቱዕነት ነው፣ መጽናት ነው። ደግሞ ያ ደግሞ ቀናነት ነው። ስለዚህ አንድ ሰው መሀል ላይ የህሊናው ሚዛን አለ። እንዲጨበጥ ስናረጋት ሚዛኑን ቀጥ የምታደርገው ህሊናው ይመዝናና ጽነት ወደ ኃጢአት አዘንብል፣ ስራ ስራ፣ ስረቅ፣ ዘሙት ዘሙት፣ ግደል ግደል፣ ደብደብ፣ ስደብ የሚለው ይሄ ሲያዘነብል ጽነት። በዚያ ምክንያት የጽነትን ቀዳዳ ያደርግና ምን ያደርጋል? ኃጢአት ወደ ሰውየው በር ይገባል። የኃጢአትን በር ክፍተት ይጠቀምና መርገም ወደ እሱ ይገባል። የመርገምን በር ክፍተት ይጠቀምና ዲያብሎስ እሱን ጨልጦ ገርኝቶ ወደ ገሃነም ወደ ሲኦል ጠቅሎ ጨልጦ ገርኝቶ ያወርደዋል ማለት ነው። ስለዚህ ጽነትና ርታት ለሰው ልጅ። ስለዚህ ሰው ምንድን ነው በሚዛኑ መሀል ላይ ባለው በሚዛኑ ጫፍ አማካኝነት ጽነትን እየተዋጋ ርታትን እየተከተለ ተው እግዚአብሔር ይከፋዋል፣ ሰው ይከፋዋል፣ አባት ይከፋቸዋል፣ እናት አባት ይከፋቸዋል፣ ጓደኛ ይከፋል፣ ሰው ይታዘባል የሚለው ይሄ ምንድን ነው? የርታት ጎኑ ነው። ይሄንን ነው ማዳመጥ ያለበት ማለት ነው። እሱን ከሰማ ሰው በኃጢአት አይሸነፍም። ሰው ራሱን ከሰማ በኃጢአት ሊሸነፍ አይችልም። ስለዚህ እንደዚህ እያለ ለራሱ ይቅርታ በማድረግ የሰው ልጅ ከኃጢአት ንስሐ እንዳይገባ ያደርገዋል ነው። ስለዚህ ተመልከቱ፣ አቡነ ገብረ መንፈስ ቅዱስ ገና በ3 ዓመታቸው ነበር ፊታቸውን በድንጋይ እየደበደቡ ወዮልሽ ነፍሴ። አሁን እዚህ እንግዲህ እዚህ ያለ ገዳም ነው ጉንድ ተክለ ሃይማኖት ማለት ነው። አቡነ ዮሐንስ ዘጉንድ ዘጸገሮም ይላቸዋል። በቃ ጸገሮም 50 ዓመት ተቀምጠዋል። ጉንድም 50 ዓመት ተቀምጠዋል። 500 ዓመት ነው የኖሩ እድሜያቸው። ኢትዮጵያ ውስጥ የኖረ አባት ናቸው። 500 ዓመት በደመና ኖረዋል። 500 ዓመት ደግሞ በብሔሞትና በሌዋታን መካከል ኖረዋል። እና እሳቸው ገና በሕፃንነታቸው ጀምሮ 2 ዓመት ሳይሞላቸው ጌታዬ ኢየሱስ ክርስቶስ ኃጢአቴን ይቅር በለኝ እያሉ ሰውነታቸውን ይገርፉ ነበረ፣ ይገስጹ ነበረ። ሰው ከ7 ዓመት በኋላ ኃጢአቱን ሳይናዘዝ መኖር አይችልም በእውነቱ ማለት ነው። አሁን እያንዳንዳችሁ እዚህ በተለይ የሉም ትልልቆች እንጂ ልጅ ካላችሁ ከ7 ዓመት በኋላ ሁለት ወንድማማቾች ወይም እህትና ወንድም ሕፃናት ቢጣሉ 7 ዓመት የሞላቸው መናዘዝ አለባቸው ለንስሐ አባታቸው። እንደ አቅማቸው ስግደት ይሰጣቸዋል። 20 ስግደት ሊሆን ይችላል፣ 10 ልትሆን ትችላለች፣ ይሰጣቸዋል ማለት ነው። ቁርሳቸው ሊተው ይችላሉ። እራታቸውን የቅዳሜ ቅዳሜ እራታቸው ተጠራቅሞ ሂደህ ለነዳያን ስጥ ተብሎ ይሰጣቸዋል፣ ሊሰጣቸው ይገባል። ስለዚህ ከሰው እንዲህ አድርጎ የሚያጠፋውን ከሚያለማው ለይቶ ማወቅ ከጀመረች በኋላ ልጅ አይደለም፣ በድካምም ማመካኘት አይቻልም። እድሜ ልጅ ነው አይባልም። ቂርቆስ በ3 ዓመቱ ነው ለእናቱ እሳት ያጠፋላት። የቅዱስ ጊዮርጊስ ጠቅላላ እድሜው 27 ዓመት ነው። ሰባት ጊዜ ሙቶ የተነሳበት ማለት ነው። በሰባተኛው አክሊል የተቀበለበት ጠቅላላ እድሜው 27 ነው። ድንግል ማርያም አምላክን የወለደች በ15 ዓመቷ ነው የጸነሰችው ማለት ነው። ስለዚህ ሰው ለራሱ ይቅርታ ማድረግ የለበትም። እግዚአብሔር ይቅር እንዲለው ማሰብ አለበት እንጂ ለስጋው። ለዚህ ነው ጌታ ምን አለ? ዘይፈቅድ ይትለወኒ፣ ተመልከቱ፣ ይጽርሐ ለነፍሱ። እኔን ሊከተል የሚወድ ሰው ካለ ራሱን ይካድ ነው ያለ። እስኪ ራሱን ይካድ በሉ። ምን አለ? ራሱን ይካድ። ማቴዎስ 16 ቁጥር 24 ላይ። በቃ በብዙ ነገር አሁን አንዳንዱን አሁን ለምሳሌ በውጭ ሀገር የሚኖሩ ይኖራሉ። እነሱን ደግሞ በስደት ነው ያለህ፣ እየለፋህ ነው፣ እየደከምክ ነው፣ እንደዚህ ያለ ካህን በአግባቡ አላገኘ፣ ከዘመድ ተለይተህ ነው፣ ችግር የለም እግዚአብሔር ቸር ነው። ምን ጥቅሶችን እየጠቃቀሰ እየጠቃቀሰ በዚህ አሰናክሎ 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 ሰዎችን ያጠፋቸዋል። እንዲህ በማድረግ ሰዎችን ያጠፋልና ራሳችን እንካድ እንጂ ለራሳችን ይቅር ባዮች መሆን ይጠበቅብን። ለራሳችን የሚያዝንለት እግዚአብሔር ነው። እኛ የእግዚአብሔርን እናስባለን፣ እግዚአብሔር ለእኛ ያስባል። እስቲ በሉላችሁ፣ እኛ የማን እናስባለን? የእግዚአብሔርን። እግዚአብሔር ለማን ያስባል? ለእኛ። እኛ ለራሳችን መራራት የለብንም። እንዲያው ምን ይላል? ዓይን ብታሰናክል ምን በላት? አውጥተህ ነው። ዓይን አይቆረጥም፣ ቆርጠህ አትበሉ። አውጥተህ፣ እጅ ብታሰናክል ቆርጠህ፣ እግር ብታሰናክል ቆርጠህ። ይህ ማለት ምን ማለት ነው? በጣም ብዙ ትርጉም ነው ያለው። አንዱን አንዱን ብቻ ልንገራቸው። በዚህ ከምን የሚያያዝልን ከርዕሳችን ጋር፣ ዓይን ብታሰናክልህ ዓይንህ አልነሳም መተኛት ነው የምፈልግ ብትልህ እምቢ ብለህ ምን ይላል? አውጥተህ ጣላት ማለት ፈቃዷን እምቢ ብለህ ባንቃይዶ ቅጣት። እስቲ ባንቃይዶ በሉ። እንደዚህ የብሎ ቀና ብሎ ማረኝ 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 እያልክ ዓይንን ቀና አድርገህ ተመልከቱ። ወበከመ ተመልከቱ ተመልከቱ፣ የባሪያዎች ዓይን አዕይንተ አግብርት ተመልከቱ፣ ኀበ እግዚኦሙ፣ የባሪያዎች ዓይን ወደ ጌቶቻቸው እንደሆነ፣ ወበከመ ዓይነ አመት ውስተ እደ እግዝእታ፣ የገረድም ዓይን ወደ እመቤቷ እንደሆነ ተመልከቱ። ከማሁ አንቃዕዶነ አዕይንተነ ዘትነብር ውስተ ሰማይ፣ አቤቱ በሰማይ የምትኖር እግዚአብሔር ሆይ ይላል ቅዱስ ዳዊት፣ ይቅር እስከምትለን ድረስ እኛም ዓይኖቻችን ወደ አንተ እናነሳለን። ሰሎሞን ደግሞ ዓይኑን የሚጨፍን ተንኮለኛ ነው። እንግዲህ ቅዱስ ዳዊት ያለ ይቅር እስከምትለን ድረስ ዓይኖቻችን ወደ አንተ እናነሳለን ነው ያለ። ሰሎሞንም ዓይኑን የሚጨፍን ተንኮለኛ ነው ነው ያለ። ዓይናቸውን ጨፍነው የሚጸልዩ ሰዎች ተጎንብሰው ተንኮለኛ ናቸው? እንዴት ነው? ፍረዱ እንግዲህ፣ በመጽሐፍ ቅዱስ ፍረዱ። ምንድን ነው? ተንኮለኛ ነው። ዓይኑን የሚጨፍን ሰው ተንኮለኛ ነው። ዓይኑን የሚጨፍን፣ ዓይንን ቀና አድርገህ ነው መጸለይ። በሰማይ የምትኖር ነው ያለ እንጂ በጉድጓድ የምትኖር በሉ ብሏል እንዴ? አላለም እኮ። መኖሩን አለ፣ የምድር መሰረቷ እሱ ነው። እሱ ግን ያለ በሰማይ የምትኖር በሉ ነው ያለ። ሀገራችን በሰማይ ነው ነው ያለ ቅዱስ ጳውሎስ። ወደ ሀገርህ ቀና በል እንጂ ምን መሬት መሬት ያሳያል። መጎንበስ ተንኮለኛ እንስሳ 24 ሰዓት አይጾም ይበላል። ተጎንብሶ እንደ በሬ ይጸልያል። ምን ጸሎቱም የበሬ ጸሎት ነው። በሬም ይጸልያል። መጸለይማ ይላል አይደል? ማታ ማታ ሳሩን የሰጠውን እያመሰገነ እኮ ነው። ይሄ የመናፍቅ ጸሎት የእንስሳ ነው። በቃ ዝም ብሎ ይሄ በብላት ኑሯቸውም እንስሳ ነው በእውነቱ ማለት ነው። ስለዚህ ሰው ራሱን ክዶ ወደ እግዚአብሔር መጸለይ አለበት። ዓይንን ባንቃይዶ እጅ ደግሞ ስንፍንፍ ካለብህ እንደዚህ የትከሻ ጀምሮ እንክት እርግፍ ካረግ በሰፊ ቅጣው፣ ዲያርገ ዘርጋው።
ዘርግተህ ማረኝ ማረኝ፣ አንተ ለጋስ ነህ፣ ስጠኝ ስጠኝ ስጠኝ፣ ደግሞ ማረኝ፣ አንተ ፈራጅ ነህ፣ ፍረድልኝ በል። ደግሞ እጅ አልሰጥም ካለ እምቢ ብለህ ስጥበት። እግርህ ብታሰናክል ቆርጠህ ጣላ ማለት በመጋዝ አይደለም። ኧረ ደክሞኛል ደክሞኛል ብትል እምቢ ብለህ ቁምባት ነው። ቁም ዝም ብለህ ሌሊትም ቢሆን ዳዊቱ እጅህ አንስቶ እስከሚወድቅ ድረስ ዝም ብለህ ቁም፣ አስቀድስ። መደገፊያ አያስፈልግም። እሱን ወንበሩን ትተህ ቁመህ አስቀድስ ነው። ስለዚህ ለራሳችን ሳንራራ እግዚአብሔር አስበን ንስሐ መግባት አለብን። ንስሐ እንድንገባ አምላከ ቅዱሳን ይርዳን። ይህ ደግሞ ሁለተኛው ይቅርታ ነው። ሁለተኛው ሰው ንስሐ እንዳይገባ እንቅፋቱ እሱ ነው። ግን ከፍርድ አናመልጥም። ሶስተኛው የሰው ልጆች ንስሐ እንዳይገቡ ሶስተኛው እንቅፋታቸው ምንድን ነው ካላችሁ ራስን ማነጻጸር ነው። ምን ማድረግ ነው? አቤት ራስን ማነጻጸር ወደ ላይና ወደ ታች ነው። እስኪ ወደ ላይና ወደ ታች በሉ። ወደ ላይና ወደ ታች። ወደ ታች ምን ያደርጋል? እኔ ገንዘብ ነው የሰረኩኝ፣ እነ እንትን አሉ አይደል እንደ ሰው ሚስት ሲቀሙ የሚውሉት ይላል። ወደ ታች ነው። እኔ እንዲያውም ቀላል ነው፣ እኔ በቢራ ነው የምሰክር፣ ጫት የሚቀሙ እነ እንትን አለ አይደል እያለ የበታቾቹን እየጠቃቀሰ እሱን ጻድቅ ጻድቅ ያስመስሉ። እንዲህ ዲያብሎስ እንዲህ ቀላል መስሏቸዋል እኮ። ስለዚህ ሰውን ወደ ታች እንዲመለከት ያደርገን። እኔማ ተመስገን አልሰማችሁትም? እዚያ ሉቃስ 18 ላይ ያለውን ያ ፈሪሳዊና አይሁዳዊ አብረው ለጸሎት ቆሙ። ፈሪሳዊና አይሁዳዊ ናቸው አብረው የቆሙት። እና ተመልከቱ፣ ያ ፈሪሳዊ ፈርቶ በእግዚአብሔር ፊት እኔ ወደ ሰማይ ስዞር እግዚአብሔር በዚያ ስላለ እሱን ማየት ይሆንብኛልና አልፈልግም፣ እኔ እሱን ማየት አልችልም፣ አንተን ማየት አይሆንልኝም ጌታዬ፣ በፊት አልቆም እያለ ደረቱን ይደቃል። ይህ ደግሞ አይሁዳዊ ደግሞ ምን ያደርጋል? ደግሞ ያ ደግሞ እንዲህ ይላል፣ እንደዚህ ሰው እያላረከኝ ተመስገን ተመስገን፣ በሳምንቱ 2 ቀን እቆማለሁ ባይሆን ወንድም ተመስገን ጌታዬ፣ እንደዚህ ሰው እያላረከኛል። የእሱ ጸሎት ሳይሰማ የዚያኛው ጸሎት ተሰምቶ ተመለሰ። እራሳችን ከኛ የበታች ናቸው ብለን ከምናስባቸው ሰዎች ጋር በማነጻጸር እኛን የተሻልን እንደሆን በማሰብ ወደ ንስሐ እንዳንደርስ እግዚአብሔር ይህን ዲያብሎስ ይህን መሰናክል ያስቀምጣል ማለት ነው። ስለዚህ ምንጊዜም ቢሆን ወኩሉ ጾሮ ይጸውር፣ እያንዳንዱ የራሱን ሸክም ይሸከማል። እስኪ በሉላችሁ ቅዱስ ጳውሎስ ገላትያ 6 ላይ ሲናገር እያንዳንዱ የማንን የሚሸከመው? የራሱን ነው የሚሸከም። ወደ ታች አትመልከት፣ አንተ የራስን ነው የምመልከት። ራሳችሁን በሕግ ነው መለካት እንጂ በሰው መለካት ነውር ነው። በሰው አይለካም፣ በጓደኛ አይለካም። እነገሌ እንዲህ አድርገዋል አይደለ? እነገሌ እድሜ ሰጥቷቸዋል አይደል? አንድ ሰው እያሉ አንድ ካህንና ገንዘብ አጥተው ይባላል፣ አምጣ ለእነገሌ እንኳን ትሰጣለህ ይላሉ። ስማቸው የቆየ ነው ብዬ ነው፣ ሃይማኖት የሌላቸው ማለት ነው፣ በዚህ ግድም ያሉት እና አምጣ እነሱ እንኳን ትሰጣለህ ይላሉ ይባላል፣ ሲጸልዩ ማለት ነው። ማሰኘቱን የሚያሰኝ ይመስላል፣ ግን በፍጹም ለእነሱ የሰጠበትን ምክንያት ራሱ ያውቃል። ስለዚህ አንዱ ችግር እሱ ነው። በዚሁ ችግር በሶስተኛው ችግር ውስጥ ወደ ላይ ማነጻጸር። እስኪ ወደ ላይ ማነጻጸር በሉ። አቤት ለምሳሌ አያድርገውና እኔን ራሴን ማንሳት ነው፣ ችግር የለም። ለምሳሌ እኔን እግዚአብሔር የተመሰገነ ይሁን ቸር ነው፣ ኃጢአቴን አያሳያችሁም ተመስገን ነው እንጂ እና እኔ ኃጢአት ስሰራ ስታዩና እዚያ ወደ እንዲህ አባ ራሱ እንዲህ ያደርጉ የለን በጣም ጥሩ። እኔ እንዲህ እኔማ እኔ እንዲህ እንዲሁም ሳልማር እንዲህ እነሱ ተምረው ክህነት ቆብ አድርገው ቀሚስ አድርገው እነሱ እንዲህ ካደረጉ እኔማ ተመስገን ሥላሴ እግዚአብሔር እኔንም አይፈርድብኝም ይላል። አባ ስለበደለ አንተ የምታመልጥ ይመስልሃል? አባም በራሱ ይጠየቃል፣ አንተም በራስህ አይለቅህም ማለት ነው። ወደ ላይ ማነጻጸር ተው ተመልከቱ። በቃ እንዲያውም በቃ እንዲያውስ ምን ጥሩ ካህን ኑሮ ለማን ልናዝ? እነሱ ራሳቸው ሲሰርቁ፣ ሲሰክሩ፣ ሲጠነቁሉ ዘረኝነቱ የሚመጣ ከነሱ ከጳጳሳት፣ ከመነኮሳት፣ ከካህናት ታቦት የሚሸጡ እነሱ፣ ዘማውያን እነሱ፣ ሙዳየ ምጽዋት የሚገለብጡ። ኧረ ተመስገን። እኔ እንዲያውም ከዚህ ላለመነካካት ነው እየተሳለምኩ የምመጣው። ብዙ ጊዜ አልገባም። እኔ እንዲያውም ወደ ወጣቱ እንዲህ ይላል፣ እንዲያውም ስታከረው ጥሩ አይደለም ይበጠሳል ይላል። እንደው አይደረስ እኮ ጥሩ አይደለም፣ ቀስ አድርገህ ነው መያዝና በዚያ ተሳልሞ ሹልክ ተሳልሞ ሹልክ እንደ ሰይጣን ማለት ነው። ሰይጣን በዚያ በበሩ ነው የሚመለስ፣ አይገባም። ለምን ያቃጥለዋል። በእኛም በዚያ ጠጋ ብሎ ተመለስ፣ ዝም ብለህ ተመለስ ተመለስ ይለዋል። እና አባ እንዲህ እያደረጉ እነ ቄሴ እነ ዲያቆን እንዲህ እያደረጉ አንተ ምን በወጣ ነው? ኧረ እንዲያው አንተ ቸር ነህ እንዲህ ሳትማር እኔ እንዲያውም ተመስገን እኔ ሳልማር ራሱ እንዲህ አይነት ደግ ሰው ነኝ አልኩ። እኔ የኋላ እንዲያውም ለጓደኛው ሲያወጋ ሰው እኔ እንዲያውም ኋላ ሳስበው እኔማ ጥሩ ነኝ አልኩኝ ይላል። ኧረ አይደለም ወንድሜ፣ የእኔ ክፉ መሆን አንተን ደግ ሊያደርግ አይችልም እኮ። የሚፈረድበት ሰው በራሱ ነው። ስለዚህ ራሳችን እያነጻጸርን ልክ እንደዚያ ፈሪሳዊ ቅድም እንዳልኳቸው ሰው ራሱን በማነጻጸር ፈጽሞ ሊድን አይቻለውም። ወኩሉ ጾሮ ይጸውር፣ ሰው ሁሉ የራሱን ሸክም ይሸከማል። በሉ አይዟችሁ። ሰው ሁሉ የማንን ሸክም ይሸከማል? የራሱን ሸክም ይሸከማል። እና አባም እነ አይበቃም ችግር ነው ደግሞ ስም ጠቃቅሼ ችግር እንዳይፈጠር ጉባኤያችን በጤና ቢቀጥል ይሻለዋል። ስለዚህ እንደዚያ እንደዚያም ሆነ እንደዚያ እንደዚያም ሆነ ሰው የራሱ ይሸከማል። ራሳችን ሳንናጸጽር ማየት ሁልጊዜ ራስን በእግዚአብሔር ፊት ነው። በደንብ ስሙ። ሁልጊዜ የራሳችሁን ኃጢአት ተመልከቱ። ሁልጊዜ ይሄ ነው ክርስትና ማለት ይሄ ነው። አንዲት ሴት ነበረች አይደለም? ዝሙት ስትሰራ ያዟት አይደለም? በእስራኤል ዮሐንስ 8 ያለው የታወቀ እኮ ነው። በእስራኤል ባህል አይደለም፣ ሃይማኖታዊ ባህል ነው፣ መጽሐፍ ቅዱሳዊ ነው። አንዲት ሴት በዝሙት ከተያዘች ወንድም ከሆነ በድንጋይ ተወግሮ በእሳት ተቃጥሎ ይገደላል። ወደ ክርስቶስ አመጡና መምህር፣ ይቺ ሴት ስትዘሙት አግኝተናታል፣ ምን እናድርጋት አሉ። ከእናንተ መካከል ኃጢአት የሌለበት ይውገራት አለ። ኃጢአት የሌለበት ይውገራት ሲል የየራሳቸው ኃጢአት ከግንባራቸው ላይ ተጻፈባቸው። ከዚያ በኋላ ሁላቸውም እስከ ነቀዳሚ ወደኃሪ ሁሉም ወጥቶ ሄደ። ወጥቶ ሲሄድ ጌታ ምን አለ? አንቺ ሴት አይቴ ሀለው እለ ይኴንኑኪ፣ ከሳሾችሽ ወዴት አሉ አላት። ምንድን የመለሰችለት? ኦ እግዚእየ አልቦ ዘእሬኢ፣ የማየው ምንም የለም አለች። የማየው ምንም የለም ምን ማለት ነው ሲተረጎም፣ ከሳሾችሽ ወዴት አለ? እነሱ ያንቺን ኃጢአት እንዲህ አድርገው ከሰውሻል፣ አንቺም የእነሱን ኃጢአት ከግንባራቸው ላይ ተጽፎ አይተሻልና ስለ እነሱ ኃጢአት አንቺ ምን ትያለሽ ብሎ ነበር የጠየቃት በምስጢር። ከሳሾችሽ ወዴት አሉ ማለት። እሷ ደግሞ አልቦ ዘእሬኢ ማለት የራሴን እንጂ እነሱን አላውቅም ማለቷ ነበረ። የራሴን እንጂ እነሱን አላውቅም ስትል እንግዲያማ አንቺ በእነሱ ካልፈረድሽ እኔም በአንቺ አልፈርድብሽም፣ ዳግመኛ አትበድይ፣ ኃጢአትሽ ተሰርዮልሻል፣ ሂጂ ቤትሽን በሰላም ብሎ አሰናበታት ማለት። ሰው ራሱን እንኳንስ ወደ ላይ እንኳንስ ወደ የትም ይቅርና ሰው ራሱን ከማንም ጋር ማነጻጸር የለበትም። ሁልጊዜ ቅዱስ ዳዊት የተናገረው ቃል ነው። በጣም ጥሩ መመሪያችን፣ በቃ ቋሚ መመሪያችን፣ ኃጢአትየ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊቴ ነው። እስኪ በሉ ሁላችሁ፣ ኃጢአቴ ሁልጊዜ በምኔ ነው አለ? በፊቴ ነው። በቃ ሰው የራሱን ኃጢአት ሁልጊዜ የሚታየው ከሆነ እንቅልፍ አይወስደው፣ ኃጢአቱ እስኪላቀቅ ድረስ በማንም ሰው ላይ አይፈርድ፣ አይስቅ፣ አይሳለቅ፣ አይደልቅ፣ አይጨፍር። በበሽታ የተያዘ ውጋት ያለበት ሰው እንዴት ብሎ ይስቃል? የነፍስም እኮ ውጋቷ ነው። ሰው እንደዚህ አድርጎ ማሰብ ነው እንጂ ያለበት በመፍረድ ከክርስቶስ መንግሥት ነፃ መሆን አይቻልም። አንዱ እንቅፋታችን ይሄ ነው። ይህንንም ደግሞ እግዚአብሔር ያስወግድልን። አሜን በሉ እንጂ። አራተኛው እንቅፋት ነው። አራተኛው እንቅፋት ደግሞ እግዚአብሔር ቸር ነው ነው። እስቲ እግዚአብሔር ቸር ነው በሉ። እኔስ ቸር አይደለም ብያለሁ? ቸር ነው፣ እሱማ ቸር ነው፣ ቸር ነው፣ ቸር ነው። ግን ቅዱስ ጳውሎስ እንዲህ ያለ ሮሜ ምዕራፍ 2 ላይ ግን አቀማመጡ ብዙም ልክ አይደለም። እዚያ ላይ አንድ ሴት አለች። ነይ በዚህ፣ ነይ በዚህ፣ ነይ፣ ነይ አንቺ ይኸው እዚያ ነው፣ ወንድ ነሽ፣ ነይ ተነሽ። አዎ ትልቅ ሴትዮ ናቸው መሰለኝ፣ ይቅር ይበሉኝ እናቴ። ወደዚች ምጡ፣ በዛ ወይ ወደ እናቴ ወይ በዚች ምጡ። ወንበር ልቀቁ ወጣቶች፣ አስቀምጧቸው። ኑ ኑ እናቴ በዚህ። አዎ ይቅርታ። በዚያም ደግሞ ሰብረቅረቅ ያላችሁ ወንዶች አላችሁ። ወደዚህ ጠጋ ጠጋ ወደ ተነስ ተነሱ። እሷ እነ ሁለት ጋር በሱ አካባቢ ጥሩ አይደለም። አዎ ወደዚህ ወደ ቤታችሁም ስትሄዱ እጅ ለእጅ አትያያዙ፣ ነውር ነው። ልሸኛት ብዬ ነው እያላችሁ አውቃችሁ እንደሱ አታርጉ። እውነቴን ነው። ስለዚህ ራቅ ብሎ ነው መሸኘት እንጂ እንደሱ እንደሱ አይደረግም። እኔ እኮ እታዘባችኋለሁ። እኔም ተንኮለኛ ነኝ። በዚህ ወደ ቤተክርስቲያን ስሄድ በኋላ በኋላ አሁን እዚህ ካባ አድርጌ ስለምታዩ አታውቁኝም። በሱ በከተፍ ፎጣ አረግና በኋላ በኋላ አያችኋለሁ እንዴት እንዴት እያላችሁ እንደምትሄዱ ማለት ነው። ስለዚህ እንደሱ እንደሱ አታርጉ። አይ ነውር ነው። መኑ የዐቁር እሳተ ውስተ ሕፅኑ፣ እሳትን በጉያው ታቅፎ የማይቃጠል ማን ነው? እስቲ ሞክራት። አንድ እቅፍ እሳት ቆንጠር አድርግና በኪስ አይ አይቻልም ነው። ሰው ከሴትና ከወንድ ጋር እንደዚህ ሆኖ ቢያንስ ሕሊናው ሊነጻ ፈጽሞ አይችልም። እንደዚህ አይደረግም፣ ነውር ነው ማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችሁ ጋር። ሁለተኛው ሐሳብ ምንድን ነው? በሉ እንጂ እግዚአብሔር ቸር ነው በሉ እንጂ። አሁን ንስሐ ግባ አንተ እንደዚህ እንደዚህ አድርገህ እንደዚህ አድርገህ፣ ኧረ ኧረ እግዚአብሔር ቸር ነው፣ እናንተ ናችሁ ነገሩን የምታጋንኑት ይላል ሰው። እግዚአብሔር ቸር ነው፣ ግን እሳ ፈራጅ ነው። የእግዚአብሔር ቸርነት ለምን ይጠቅማል ብትሉ የእግዚአብሔር ቸርነት ለንስሐ ነው። እስኪ ለንስሐ በሉ። ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ እንዲህ አለ፣ ኢተአምሩኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ። የእግዚአብሔር ቸርነት እኮ አንተን ወደ ንስሐ ለማምጣት እንደሆነ አታውቅም ወይ ይላል።
የእግዚአብሔር ቸርነት ሰርቀህም ቀምተህም እግዚአብሔር አንተን ዝም ያለበት ምክንያት ንስሐ እንድትገባ ነው እንጂ ኃጢአት እንድትጨምር መሰለህ ወይ? ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። እግዚአብሔር ቸር ነው እያልክ አንተ ሰው፣ መጽሐፈ ሲራክ ምዕራፍ 5 ላይ ደግሞ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር፣ እግዚአብሔር ይፈርድብሃል። ትፈቅድኑ ታስተአብዶ ለእግዚአብሔር። እግዚአብሔር ማያትን በማፍሰሱ፣ ነፋሳትን በማንፈሱ፣ ብርሃናትን በማመላለሱ፣ መዓልትና ሌሊት በማፈራረቁ፣ በዝናብ በማብቀሉ፣ በፀሐይ በማብሰሉ፣ ቸር አውሎ ቸር በማሳደሩ፣ ልመናህን ባለመንሳቱ እግዚአብሔርን ሞኝ ልታደርገው ትፈልጋለህን? አንተ ሰው የእግዚአብሔር ባላንጣ ነህ እንዴ? ባሕቱ በአምጣነ ኢትኔስሕ ትዘግብ መቅሰፍተ ለርእስከ። አንተ ሰው ንስሐ እንዳለመግባት መጠን ለራስህ ዕዳ ታከማቻለህ። እግዚአብሔር ለክፉዎች ፈርዶ ዋጋቸውን በእውነት ይሰጣቸዋልና ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ። ይህ አሁን ያልኳችሁ ሐሳብ በሙሉ አለ። በእግዚአብሔር ቸርነት ማመካኘት። እግዚአብሔር ሁለት አፍ እንዳለው ሰይፍ ነው። በግራም በቀኝም እንደሚቆርጠው እግዚአብሔር እንደሚምር ይፈርዳል፣ እንደሚፈርድ ይምራል። ምሕረቱን የሚከለክልበት ጊዜ አለ። ሰው በቸርነቱ ካልተጠቀመ ያጠፋዋል። እግዚአብሔር በኖህ ዘመን ለነበሩ ሰዎች ስንት ዓመት ነው የሰጣቸው? አቤት አቤት፣ 120። የምሕረቱን ብዛት አስቡት። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የእግዚአብሔርን ቸርነት ልብ በሉ። ዓለምን ሲፈጥር 6 ቀን ነው፣ ለማጥፋት ግን 120 ቀን ሰጠ ይላል። ሲፈጥር ስንት ቀን ነው የሰጠ? ሲፈጥር ስንት ቀን ነው የፈጠረው? ጠቅላላ ይህን ዓለም 6 ቀን፣ የሚታየውን የማይታየው ይህን በሙሉ ዓለም የፈጠረው 6 ቀን። 6 ቀን የፈጠረውን ዓለም ግን በጣም በበደል ሲበዛበት ለማጥፋት ቁርጥ ፍርዱን ሲሰጥ ያም ደግሞ 120 ቀን ሰጠ። 120 ቀን ዓመት ነው እንጂ 120 ዓመት ነው የሰጠው እግዚአብሔር። 6 ቀን ፈጠረ፣ 120 ዓመት ምሕረት ሰጠ። አልጠቀም ሲሉ 100ውን እንስፈንበትና በ20ው ንስሐ እንገባለን ሲሉ ዘመኑ ሳያልቅ እግዚአብሔር መዓቱን አመጣና ጠፋቸው። ስለዚህ ተመልከቱ፣ እግዚአብሔር ቸርነቱን አልጠቀምበት ካል ያለ ንስሐ በእውነት ከዚህ አሟሟት ይሰውራችሁ። ያለ ንስሐ በምድሩም እንደተሰቃየን ተሸፍነን የምድሩን ተውት፣ ብትታሰሩ 30፣ 40፣ 70፣ 80 ዓመት ነው። የዘላለም እስራት አለ፣ የማይጠፋ እሳት አለ። ሐሳቡ ለምዳችሁት ሊሆን ይችላል። የማያንቀላፋ ትል አለ። ሙተን የማናርፈው ሞት አለ። እንዲሁ ድህነት እንኳን ባይሆን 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 ሰርተን ባናርፈው ሙቼ እላቀቀዋለሁ ይባላል። ክፉ ሰው እንዲያው ክፉ ሰውንም እንዲያው ሚስትም ሆነ እናትም ልጇን ሙቼ እስከ መቼ ተላቅቄ ትላለች፣ ባልም ይላል እንዲያው አንቺን እንዲያው መቼ ሙቼ ተላቅቄሽ ሊል ይችላል። ሲኦልን ግን መቼ ሙቼ ተላቅቄ እንዳትል ሙተሃል። በሞት እንኳን መላቀቅ የማይቻልበት የሞት ሀገር ማለት ነው። የሞት ሀገር ያንን ያህል ነገር አስቀምጦ የሰው ልጅ ሁልጊዜ ይዘናጋል፣ ይረሳል። ሞቱን በፊቱ ይረሳዋል እንደሚሞት። አይ እኮ ሰው እኮ በጣም እኮ እንዴት ያለ እኮ ጭንቀት ፍጡር እኮ ነው። በጣም ክቡርም ነው፣ በጣም አስጨናቂም ነው፣ በጣም መከረኛም ነው። ደግሞ የሰው ሕይወቱ ብርቱ ሰልፍ ነው፣ ብዙ መከራ አለበት። ከመከራው አንዱ ይሄ ነው። እናቱን ቀብሮ አልቅሶ አይ ሰው ከንቱ ብሎ እናት ልጇን ቀብራ በመነገው ሰው ትሰድባለች። ሰው ቀብሮ መጥቶ እንግዲህ እንዲያው ለዚህ ከንቱ ዓለም ልጄ ከሞተ ጣጥየው ነው የምሄድ። ኧረ እባክሽ እንዲያው ጥቂት ሰርችልኝ ጎረቤት ተሰብስቦ እኮ አይ እኔ እንዲያው እንግዲህ ነገ ነው የምሄድ። አይ ወዲያው በቃ ጠላው ይጠጣል እንዲያ ይላል። ተረስቶ ጉች ነው በቃ ዘፈን በሳምንቱ ድልቂያ በልጁ ተስካር አታሙ የለጎማል ማለት እንዲህ ያለ ችግር ነው በእውነቱ የተፈጠረብን ማለት ነው። አላችሁ የላችሁም? አላችሁ። እግዚአብሔር በቸርነቱ ላልተጠቀመ ሰው እድሜውን ያሳጥረዋል። ይገርማችኋል። እድሜ 70 ዓመት እንድትኖር በምድር ተፈቅዶልህ ብትፈጠር እንኳን ካልተጠቀምንበት ከ70ው ቀንሶ በ40 ይገልሃል፣ በ30 ይገላል እግዚአብሔር። ምሕረቱን ላልተጠቀመ መዓቱን ያመጣል። ትናንት ስንማማር እንደነበረው እግዚአብሔር ኃያል ወመስተዓግሥ ብሎ እግዚአብሔር ቸርና ታጋሽ ነው አለና እመሰ ኢተመየጥክሙ ሰይፎ ይመልል፣ ካልተመለሳችሁ ሰይፉን ይመዛል። ምኑን ይመዛል ነው ያለው? ሰይፉን ይመዛል እግዚአብሔር። ካልተመለሳችሁ ሰይፉን ይመዛል ይላል። እግዚአብሔር ይመልሰን። በእግዚአብሔር ቸርነት አትመካኙ። እኔ ሕፃን አይደለሁ እንዲህ አትበሉ። ሕፃናትም ቢሆን እግዚአብሔር እንደማይመለሱ ካዋቸው ይጠርገዋል። ለምን የ2 ዓመት አይሆንም? እንደማይመለስ አፈጻጸሙን ካየው ቆይቶ አድጎ 100 ዓመት ሲሞላውም እንደማይመለስ ካየው አሁን ሁሉንም እየጠረገ ያጠፋዋል እግዚአብሔር። እንዲያ ስለሆነ ቸርነቱን ለንስሐ እንጠቀምበት። ቸርነቱ ደስ ብሎን ምን አይነት ቸር አምላክ ነህ! እንዲያው ቅዱሳንን በሰማህበት አፍ ሳትጸየፍ። አሁን ጌታ በቤተልሔም ትንፋሽ ሲቀበል የምን የምን የተቀበለ? የላም፣ እሺ፣ አቤት የአህያ። በጣም የሚደንቀኝ ይሄ የአህያን እስትንፋስ አልተጸየፈም። ያ ማለት ማን ነው? አህያ የሚመሰሉት በጣም የተዋረዱ በኃጢአት የጎሰቆሉ ሰዎች ነው። የልደቱ ዕለት ጌታ አህያይቱ ምዳ ስትነፈስበት የተቀበለበት ምክንያት እንደ አህያ እንኳን ወርዳችሁ ብትወድቁ እንኳን እቀበላችኋለሁ ለማለት ነው። እንደዚያም ብትሆኑ እቀበላችሁ። እንዲህ ብሎ እጁን ዘርግቶ የአህያን ያህል አይምሮ አታችሁ ከእንስሳት ቢያንስ በሬ ይበላል፣ ላም ይበላል፣ ፍየል፣ በግ፣ ዶሮ ይበላል። ከሚበሉት እንስሳት በታች እንኳን ወርዳችሁ የምትጣሉ አህያ እስክትሆኑ ድረስ ብትበድሉ እንኳን ከተመለሳችሁ እቀበላችኋለሁ ለማለት የአህያይቱን እስትንፋስ የተቀበለበት ምክንያት እሱ ነው። ለዚህ ነው መጠቀም እንጂ ቸርነቱን ለጥፋት፣ ለአመፅ፣ ለተንኮል በእግዚአብሔር ቸርነት ቢያመካኙት በጣም በጣም ነውር ነው። እግዚአብሔር ይመልሰን፣ እግዚአብሔር ይመልሰን። ስንተኛ ነው ያየነው አሁን? አቤት አራተኛ። አምስተኛው ደግሞ ምንድን ነው ካላችሁኝ፣ ማፈር። ማፈር እንዴ እኔ አሁን እጄ ለምሳሌ ገብረ ማርያም ወይም ሌላ እናምጣ፣ ችግር የለም። ገብረ ኪሮስ እንበል፣ ችግር የለም። አለ እዚህ ውስጥ ገብረ ኪሮስ? ተመስገን የለም። እንግዲህ ማለት ነው መሰላችሁብኝ እንዳይል እኮ ነው። ገብረ ኪሮስ ቢሆን ይዘክራል፣ ማህበር ይጠጣል፣ ንስሐ አባቱ ደግ ነው የሚያውቁት፣ ግብረ ሰላም ያበላል፣ ምን በቃ ለቤተ ክርስቲያን መስሪያ ይሰጣል፣ በቤተ ክርስቲያን ልማት ቀድሞ ይገኛል፣ ያስቀድሳል፣ ኪዳን ያስደርሳል፣ ክብረ በዓል የሚቀርበት የለም። ድሆች የሚጠግቡ ከሱ ቤት ነው። ውስጡ ግን ሌባ ነው፣ አጭበርባሪ ነው፣ ሞላጫ ነው፣ ዘማዊ ነው፣ እርኩስ ነው። አባ ግን የሚያውቁት ቅዱስ ነው በሚያውቁት። አሁን አባ እንደዚያ የእነ አባ መስጠት ዘር ሲሉ ይኖረው ሂጄ ሰርቄያለሁ ስል ምን ሊሉኝ ነው እንዲሁ አሁን? ስለዚህ ይቅርብኝ ይቅርብኝ፣ እዚያው እንጦሮጦስ ይብላኝ ብሎ ታፍኖ ይሞታል የሰው ልጅ ማለት። ሀፍረት ሀፍረት። ተመልከቱ። በሳምንት በእርግጥ በደንብ አድርገን እንነጋገርበታለን ስለ ሀፍረት፣ የሀፍረት ጥቅም ምን እንደሆነ ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ሀፍረት እና ምንድን ነው የሚለው? አንተ ሰው ይላል። አንተ ሰው ቅዱስ ዮሐንስ አፈወርቅ ሲናገር፣ ቆይ በአንድ ቄስ ፊት ከምታፍር፣ በአንድ ቄስ ፊት ከምታፍር ኋላ ከዝናብ የመላእክትን ቁጥር ለመንገር ልንገራችሁ። የመላእክትን ቁጥር ንገረኝ ካልከኝ በአንድ ዓመት የሚዘንበውን የዝናብ ነጠብጣብ ቆጥረህ ንገረኝ ይላል። ስንት ነው? በሉ ንገሩኝ። አሃ እንኳን በአገሪቱ ውስጥ አሁን እዚህ አጣጣሚ ሚካኤል የሚዘንበውን ብቻ እስቲ ቁጠር፣ ጀግና እስቲ አሁን ካለ እንግዲህ ማለት ነው። ዘንድሮ የሚዘንበውን ብቻ መቁጠር ይቻላል። እሱን ማወቅ እንዳይቻል በእሱ ልክ ናቸው ማለት አይችልም። እሱን ማወቅ እንደማይቻል መላእክትን ቁጥራቸውን ማወቅ ፈጽሞ አይቻልም። ልብ በሉ። እነዚህ ነቢያት፣ ሐዋርያት፣ ዳዊት ከነበገናው ሁኖ፣ ዕዝራ በመሰንቆ ሁኖ፣ ኢሳይያስ ከነትንቢቱ ሁኖ፣ ሕዝቅኤል ከነዚያ ሁኖ፣ እሳት እሳቶች ሰባኪያን እነ ጳውሎስ ባሉበት፣ የእኛውን ተውት፣ ሰው ቢያጡ ነው። እነ ቅዱስ ቄርሎስ መጥተው፣ እነ ዮሐንስ አፈወርቅ መጥተው፣ ያ ሁሉ ቅዱስ እመቤታችን ባለችበት እግዚአብሔር በግርማ መንግስቱ ተገልጦ የዚያን ዕለት ከምታፍር አንድ ቄስ ፊት ከምታፍር ምረጥ። በሉ ምረጡ እንግዲህ። ኧረ በሉ ተናገሩ። በአንድ ቄስ ፊት ማፈር አይሻልም? እዚህ አይነት ነገር ማፈር ነው። በዚያውስ ላይ ክርስቶስ ኃጢአተኛ ተብሎ ከተሰደበ አንተ ኃጢአተኛ ብትባል ምንድን ነው ነውሩ? ድሮም እንጂ ጻድቁ። አይ መከራችን። ይኸውላችሁ፣ ቆይ ደግሞ ይኸውላችሁ አንድ ነገር ልንገራችሁ። እኛ እናንተን በደግነት ጠርጥረናችሁ አናውቅም። አትስጉ፣ አይዟችሁ ማለት ነው። ሰምታችሁኛል አይደለም? ይህ ህዝብ ሌባ ነው፣ አጭበርባሪ ነው፣ ሞላጫ ከሃዲ ነው ነው የምንላችሁ እንጂ እንዲሁ ይህ ህዝብ ደግ ነው ብለናችሁ አናውቅም። እና አትፍሩን ማለት ነው። ስለዚህ እኛ የምናውቀውን ነው የምትነግሩን። ሌባ ነው ካልኩ ሌባ ነው ይበል፣ የማውቀውን ነው የነገርኩህ፣ አዲስ ነገር የለም። ክፋታችሁን እናውቀዋለን። አይ ሞኞቹ፣ በደንብ አድርገን ደግሞ እኮ የምናውቀው ማለት ነው። እናንተ ሰው ምን እንደሚሰራ አዲያ ማናውቅ መስሎት፣ አይ እንዲያው እዚህ እኛም ፊት ይመጣና ጻድቅ ጻድቅ፣ ደግ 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 ደግ፣ ዕጣን ዕጣን መሽተት ይፈልጋል። የለም የለም፣ በደንብ አድርጌ ያውቀዋለሁ። እነ ምን ይሄ ደግሞ የሰው ክፋት እግዚአብሔር እንኳን ይታወቃል። እንኳን ሰው የእግዚአብሔርን ቸርነት እንማራለን ብለን የሰው ክፋት ይጠፋና ብላችሁ ነው? አይጠፋም እኮ። ስለዚህ ተመልከቱ፣ አትፈሩ፣ በኃጢአታችን አንፈር።
ኢየሱስ ክርስቶስ እንኳን ኀፍረትን ንቆ ተሰቅሏልና ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ። ኢየሱስ ክርስቶስ እንኳን ኀፍረቱን ንቆ ተሰቅሏል። እኔም እናንተም ጨነቃችሁ። እንዲያው እንኳንስ አንዱ አይደል ያለ እንዴ አባ መነኩሴ መሆን እፈልጋለሁ ቢላቸው መነኩሴ መሆን ከፈለግ ተመልከቱ ናና ከመንገድ ላይ ቆመ ሌባ ነኝ ስትለዋልና ላመነኩስ አሉት። ብቻ ያመንኩሱኝ እንጂ እንኳን መንገድ ላይ ቁሜ በእስክንድሪያ ከተማ እየዞርኩ ሌባ ነኝ ይላለሁ አላቸው። ቀኖና ሰጠውት። እዚያ በኋላ እንዲህ ሌባ ነኝ ሲሉ አለ በል በዚህ ቀን አመነኩሳለሁ ብለው መጥተው መጣና ያ ሰው ከገዳሙ ሲገባ ማህበረ መነኮሳቱ በተሰበሰቡበት መሃል ውጣ ሌባ አሉት። ደግሞ እንደገና ደህና ሰው መስለው ጠርተው ሲያበቃ ማለት እንዴ እኔ ምን አረኩኝ? ይሄ ምን ሰራሁት? ምን በደልኩት? ሲል አይ እኔ ነኝ የማውቀው አሉ። ኋላ ይገባኛል አዋል ማህበረ መነኮሳቱ እጹብ አሉ። ግማሾቹ ሳቁበት። ኋላ መነኮሱት። እንደዚህ ያለ ብፁዕ ሰው የለም ብለው መነኮሳቱ ተሰብስበው አባ የቅድሙን ሰውዬ ለምንድን ነው የሰደቡት ይላቸው፣ እናንተ ስትስቁበት መላእክት ደስ ሲላቸው አይቼ ነው። እናንተ ስትሳለቁበት መላእክት በሱ ደስ ይላቸዋልና ይላል። እንኳንስ ንስሐ አባታችን ማንም ሰው በእኛ ኃጢአት ቢስቅ ቅዱሳን መላእክት በእኛ ደስ ይላቸዋል። አውጥተን መናገር አለብን። አምላክ እንኳን ሳይበድል በደለኛ ሲባል ሳያፍር ለእኛ ሲል ከተሰቀለ እኛ ኃጢአተኛ ብንባል ምንድን ነው ነውሩ? በዚያውም ላይ ከድንግል ማርያም በቀር የማይበድል የለም። የበደሉ ደረጃ ሊላይ ይችላል እንጂ ካህኑም ቢሆን ራሱ በደለኛ ነው። ስለዚህ አንዱ ችግራችን ሀፍረት ነው። ሀፍረታችን አስወግደን ከዘላለም ሀፍረት ለመዳን እንድንናዘዝ ጉልበት ይስጠን እግዚአብሔር። ሁላችሁም ሳታፍሩ ከነገ ጀምራችሁ የሰራችሁትን ኃጢአት ሙሉውን አንዲቱን ቀንሳችሁ ሳታፍሩ መናገር ይገባችኋል። ሰው ማፈር ያለበት ኃጢአት ሲሰራ እንጂ ኃጢአት ሲናገር መሆን የለበትም እና ከቃሉ ጋር ናችሁ ይሆን? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስንተኛው ነው? አምስተኛው። ስድስተኛው ሰዎች ንስሐ ሲገቡ እንቅፋት የሚሆንባቸው ነገር ምንድን ነው ሲባል የጊዜ ቀጠሮ ነው። የጊዜ ቀጠሮ። እስኪ የጊዜ ቀጠሮ በሉ። መቼም ከዚህ ችግር በአንዱ ውስጥ ትሆናላችሁ ሁላችሁም። ስለዚህ ይህን ሁሉ አስወግዳችሁ እንድትናዘዙ ነው ይህን የምነግራችሁ ማለት ነው። የጊዜ ቀጠሮ ደግሞ ምንድን ነው? ማቴዎስ ወንጌል ምዕራፍ 6 ላይ ተናግሮታል ጌታ። ምንድን ነው ተመልከቱ። ጊዜ ቀጠሮ የሚሰጡበት ምክንያት ሰዎች ምንድን ነው ነው? አንደኛ አመክንዮው ትክክል ይመስላቸዋል። ምንድን ነው የሚመስላቸው? ይህንን ጉዳይ ልጨርስ፣ መጀመሪያ እነዚህን ስርቆቶችን ላስተካክል እኮ ነው፣ በደንብ ልስረቅ እኮ ነው። አንዳንዱማ ማለት ገና የምሰርቃቸው አንዳንድ ዶክመንቶች ስላሉ ሰርቄ በደንብ ልጨርስ ነው፣ ላስተካክል። አሁን ጀምሬ ገብቼ ነገ ስሰርቅ እንዴት ልሆን ነው ነው። አንዳንዱ ለኃጢአቱ ቀጠሮ በመስጠት ነው። ለኃጢአቱ ኃጢአት ለመስራት ሰው ቀጠሮ ይሰጣል እንዴ? የዛሬ ንስሐ ገብቶ የነገን ጠብቀኝ ይባላል እንጂ ገና ልበድል ይችላለሁ ብሎ ሰው ለበደል ቀጠሮ ይሰጣል? ለበደል ቀጠሮ አይሰጥም። በደልን እንዳቀዳችሁ ብትሞቱ እኮ መኮነናችሁ እኮ ነው። እኔ የሚገርማችሁ እውነቴ ነው። መስሪያ ቤት ውስጥ ልበድል እችላለሁ፣ ገበያ ውስጥ በስፍር ልሰርቅ እችላለሁ ተብሎ ንስሐ አልገባም አልቆርብም አይባልም። ለምን? ንስሐ ባትገባም ራሱ ጥቂት አንድ ቀን የሰራኸው ጽድቅ እንኳን ቢኖር በሱ እንኳን እንዳትማር ጽድቅን እንዳቀድካት ኃጢአትን እንዳቀድካት ስለሞትክ በዚያ ብቻ ሊፈረድብህ ይችላል። ኃጢአትን ልትሰራ አቅደህ ሙታልና። ስለዚህ አንድ ሰው ቁርጥ ሕሊናው ራሱ ከተግባር ተቆጥሮ ይፈረድበታል። ቁርጥ ሐሳቡ ውሳኔ ከተግባር እኩል ነው። በቤተ ክርስቲያን አስተምሮ አንድን ነገር አደርገዋለሁ ብሎ መወሰን ከተግባር እኩል ነው። በተለይ ኃጢአትን ማለት ነው። አንዳንዱ እንደዚህ ብሎ ይቀጥራል። አንዳንዱ ደግሞ ገና ልጅ ነኝ፣ ያው ቅድም እንዳልኳችሁ ነው፣ ሸምገል ሲል ይላል። አንዳንዱ ላገባ ስል ይላል። አንዳንዱ ለመነኩስ ስል ይላል። አንዳንዱ ትምህርቴን ስችል፣ አሁን ንስሐና ትምህርት ምን ያገናኘዋል? ማስተርሴን ስመረቅ ይላል አንዳንዱ። ማስተርስና አሁን ንስሐን ምን ያገናኘዋል? PhD ብታመጡ ሌላ ብትሉት አሁን ንስሐ ምን ያገናኘዋል? ዲያብሎስ ነዋ ጀግኔ ንስሐ እንዳንገባ ስለሚፈልግ ማለት ይህ በማር ለምንድን ነው ግን ሰይጣን የሚያራዝምብን የሚያስቀጥረን? ለምን እንደሆነ ታውቃላችሁ? የሚያስቀጥርበት ዋናው ምክንያት አንደኛ ከነዚህ መቅሰፍቶች በአንዱ ሊቀሰፍልኝ ይችላል ብሎ ስለሚያስብ ነው። ነገ ሊቀሰፍ ስለሚችል ሳይናዘዘው እንዲሞት። ስለዚህ ቢያንስ መጀመሪያ ከቻልኩ እንደበደለ እንዳያስብና ኃጢአት እየሰራው ነው ብሎ እንዳያስብ ላድርገው። አንዳንድ ሰው ኧረ እኔ ኃጢአት አልሰራውም ተመስገን ነው የሰራችሁ ለራሳችሁ እወቁ፣ እኔ ደህና ነኝ የሚል ሰው አለ። አንዴ ከቻልኩ እንደዚህ አላድርገው። እምቢ ብሎ ደግሞ አፍረቱንም ግድ የለም እናዘዋለሁ፣ ከማንም ጋር አላነጻጽርም፣ መናዘዝ አለብኝ፣ ክርስቶስ ይፈርድብኛል፣ መሐሪ ነው እያልኩ መቀለድ የለብኝ ብሎ ወስኖ ከጨረሰ ደግሞ አሃ፣ ስለዚህ ይህ ሰው ሳይናዘዘው እንዲሞት ቀን ማራዘም አለብኝ። ለምን ሲያራዝም ኃጢአቱ ሊያስቀስፈው ይችላልና ሳይናዘዘው ከተቀሰፈ ተቀስፎም እድሜው አጥሮልኝ እገላገለዋለሁ፣ ኋላም ደግሞ ገነት ሳይገባ ይቀራል በማለት ነው።
ሁለተኛ ደግሞ ለምን እንደዚህ ያደርጋል ሰይጣን? የሰውየው ንስሐ የማይገባበት እድል እንዲባገኝ ደግሞ ብሎ እኮ ኧረ ወይ ሰይጣን ምን ለጽድቅ እንዲያ ብሎ ቢለፋ እናንተ ምንድን የሚያደርገው ደግሞ ሰውየው ላይናዘዝ የሚችልበት እድል ቢገጥም ምናልባት ካህናት ቢያልቁልኝ ይላል። ደግሞ ካህናት ሙተው ቢያልቁ ካህናትን ወደማያገኝበት ቦታ ቢሰደድልኝ ሳይናዘዝ ሊሞትልኝ ይችላል። አንደኛ ቢቀሰፍ፣ ሁለተኛ እድሉ ባይመቻችለት ማድረግ ባይችል ብሎ ይህንን አቅዶ በዕለቱ ንስሐ እንዳንፈጽመው ያደርጋል። ስለዚህ ምን አደረገ ጌታ? እንዲህ አለ፣ ኢትበሉ ለጌሰም እስመ ጌሰም ትሄሊ ለርእሳ። ለነገ አትበሉ፣ ነገ ለራሷ ታስባለችና። እስኪ ለነገ አትበሉ በሉ፣ ለነገ አትበሉ በሉ፣ ነገ ለራሷ ታስባለች። ባለፈው የተረኩላችሁ አንድ ታሪክ ልድገምላችሁ። አትሰለችም አይደል? ወይም አልታውቁት ይሆናል። ተመስገን ስለምትረሱልኝ እኔም ለስንፍናዬ ይመቸኛል። አዲስ አዲስ ተምረነዋል ስለማትሉኝ ደህና ስለምትረሱ ደህና የከረመውን እያመጣው ቀን ማራዘም ነው እንግዲህ ተመስገን ነው። እሺ አንድ መነኩሴ በሰንበት መንገድ አትሂዱ ይላል። ተምረነዋል በሉ። ተምራችሁታል? ኦ ልቶ እና በሰንበት መንገድ የሄድክ ሴትም ሆነ ወንድ መነኩሴ ወዮላችሁ ይላል። አንድ ቀን አባ ራሳቸው ተነስተው ብድግ ብለው ጭልጥ አሉ። ሲሄዱ መሸባቸው። ጅቡ በዚያ ግድም ሲጯጯህ ዛፉ ላይ ቆመው አውጣኝ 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 ይላሉ። አንድ ደግሞ በሬ አንዱ ደግሞ ሌባ በሬ ሰርቆ አምጥቶ ከዛፉ ስር አርዶ በላና ተመስገን ጌታዬ፣ ባለቤቶቹ አናቴን እንኳን እንደው በሙቀጫ ግልገል ፈልጠው ቢጥሉኝ እንዳመልጥ ያደረግከኝ አምላክ ተመስገን ብሎ ቀና ቢል ሰው አለ በዚያ ላይ። እንዴ ምንድን ነህ ደግሞ አንተ አለ። አይ ወንድሜ እኔን እንዳንተ ሌባ አይደለሁም። እኔ ከቤት በጸሎት እየጸለይኩ ደግሞ ዛፉ ላይ ሊጸልይ ብዬ ዛፉ ላይ አይ ኩሸት ጅቡን ፈርተው እኮ ነው እንጂ ሊጸልየው አይደለም። እዚያ ላይ ወጥቼ እኔ እንደዚያ ብዬ ነው አሉት። ነው አዎ። አይ ጉድ አይ ጉድ! እኔ እድሜ ዘመኔን በስርቆት ኑሬ ሰው ደግሞ ከቤት የሚጸልየው አንሶ ከዛፍ ላይ ይጸልያል። ኧረ ማረኝ ጌታዬ፣ ኧረ ማረኝ አለ። አሁን ምን ላድርግ አባ? ንስሐ ግባ ይምርሃል። ይምረኛል? አዎ ይምረኛል ብሎ እንዳቀደ ወዲያው ንስሐ እንደገባ ማረኝ ይቅር በለኝ እንዳለ ጅብ በላው። ጅቦች እነዚያ በሉትና አጋንንት መጡ። የእኛ ነው የሰውዬ እንዴ ሰርቆ እዚያ በሬዎቹ ደሙ ላይ አይደል የያዝ ነው አሉ። መላእክትም እነ ቅዱስ ሚካኤል እነ ቅዱስ ገብርኤል የእኛ ናት እንዴ ለምን ወደ እግዚአብሔር ወሰዷት። እግዚአብሔር ምን አለ? ይቺ ነፍስ ጽድቅ እንዳሰበች ሙታለችና ከሰራችው ቁጥር ነው። ስለዚህ በጽድቅ ሐሳቡ ጸንቶ ነው የሞተና ጽድቅን እንደያዛት ነው የሞተ ይማራል ተባለ። አንዱ ኋላ አባ ምን አለ? ኋላ እንደዚያ ቢያዩ መላእክት እያሳረጉት ወዴት እየወሰዳችሁት ነው የሰውዬ? ጸድቆ ገነት እየወሰድ ነው። ኧረ መንግሥተ ሰማያት ለካ የሌባ መጫወቻ ሆናለች። እኔ እዚህ እየለፋው ቆብ አድርጌ እዚህ መከራዬን አጋንንት ጋር ሌት ተቀን እንቅልፍ ጋር እየታገልኩ የወንበዴ ዋሻ ናት ገነት። እኔም ቆቤን ጥዬ ኃጢአቴን እንደ ልቤ ሰርቼ ኋላ እመጣለሁ ብለው አሰቡ። ወዲያው ይሄን እንዳሰቡ ከዛፉ ላይ ወደቁ፣ ተከሰከሱ። ጅብ በላቸው። መላእክትም የኛ ናት፣ አጋንንትም የኛ ናት ብለው ቀረው። አጋንንት የኛ ናት፣ መላእክትም የኛ ናት። እግዚአብሔር ምን አለ? ኃጢአትን ወስኖ ሙቷልና ከነ ኃጢአቱ ሙቷልና ይህን ሰው ወደ ሲኦል አውርዱ ተባለ። ዘመናቸውን በሙሉ አንገታቸውን እንደ ቀለበት አቅጥነው የሰገዱበት ምንኩስና ከንቱ ቀረ ማለት ነው። ፍጻሜን አሳምርልኝ የሚባለው ለዚህ ነው። ማንም ቢሆን በምኑ መመካት አይችልም። ስለዚህ ነገ አይባልም። ነገ እመለሳለሁ ብለው እንደወሰኑ ሞቱ። ነገ እናዘዛለሁ እንዳልክ በኃጢአትህ በገጠር በጣም ከባድ እርግማን አለ። ነፍሰ ጡር ሲያስቀይማቸው በሽፍን ይውሰድ ይችላሉ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በጣም መከራ የሆነ እርግማን ነው በእውነቱ ማለት በሽፍን ሳትገላገይ ማለታቸው እኮ ነው ማለት አንድ በሽፍን መሄድ ግን በኃጢአት መሄድ ነው። ኃጢአትን ነገ እናዘዘዋለሁ አትበሉ። ለምን ሳንናዘዝ ልንቀሰፍ እንችላለንና። ስለዚህ ጌታ ምን አለ? ነገ እንናዘዛለን አትበሉ አለ ማቴዎስ 6 ላይ። ለነገ አትበሉ፣ ነገ እንናዘዝ እስመ ጌሰም ትሄሊ ለርእሳ፣ ነገማ የነገውን ትናዘዛላችሁ አለ። ነገ የመቼውን ትናዘዛላችሁ? የነገውን። ነገስ መበደላችሁ መች ይቀራል? እናንተ ከሰው ከበደል ይውጥ ከሰው ከስህተት እግዚአብሔር ከምሕረት መች ይለያል? ነገም ነገማ የነገው ደግሞ አለ። የነገውን ነገ ትናዘዛል። የዛሬውን ዛሬ ተናዘዝ። ዛሬ እንድንናዘዝ አምላከ ቅዱሳን ይርዳን። የመዳን ቀን መቼ ነው?
የመዳን ቀን መቼ ነው? ዛሬ ንስሐ እንድንገባ አምላከ ቅዱሳን ይርዳል። ሌላው ደግሞ አላችሁ የላችሁም? አላችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላው ደግሞ ንስሐ እንዳንገባ የሚያደርገን ደግሞ ምንድን ነው ካላችሁኝ፣ ቅድም ካልነው ጋር በእርግጥ ይያያዛል። ክፉ ካህናት ናቸው። ክፉ ካህናትን ማየት ለምሳሌ ይሁዳ። ይሁዳ ምንድን ነው ያደረገ? ያቺ ንስሐ ገብታ የመጣችው ሴት 300 ወቄት ወርቅ የተገዛ ምንድን ነው ይዛ የመጣች? ሽቱ አምጥታ የጌታን እግር ቀባችው፣ በሽቷ በእንባዋ እግሩን አጠበች፣ በፀጉሮቿ መዘመዘችው ይላል። ያን ጊዜ ምንድን ነው ያለ ይሁዳ? ይሄ ብር ደህና ተሽጦ ለድሃ የሚሰጠውን እዚህ ሽቶ የእግር ማጠቢያ ይሁን እንዲህ አለ። በጎን በዚያ ዘወር ብሎ ነው እንግዲህ ማለት ነው። እንደዚያ ሲል ምንድን ነው? አይ አኮ ዘያጽሕቅዎ ለነዳያን አለ ቅዱስ ዮሐንስ ወንጌላዊ። አሁን ድሆች አሳዝዘው ነው አይደለም፣ ሌባ ስለሆነ ነው። ይሄ ሌቦች ይኖራሉ፣ ጠንቋዮች ይኖራሉ። እኔ በዚህ ውሃ ዘፍዝፌ ከረጨሁሽ ንጹሕ ነሽ እናቴ የሚል አለ። እዚህ ብቻ 1-2 ሺህ ብር አምጪ የሚል ይኖራል ደግሞ ማለት ነው። 1-3 ሺህ ብር አምጣ ዝም ብለህ ችግር የለም እኔ እጸልይልሃለሁ የኔ ልጅ የዕለት ውዳሴ ማርያም ላያደርስ ይችላል እንኳን ለአንተ ጭምር እኔ እጸልይልሃለሁ ተው የሚሉ ሸቃጭ የሚሆኑ ክርስቶስን የሚሸጡ የሚለውጡ ካህናት ሊኖሩ ይችላሉ። ተንኮለኞች፣ ገንዘብ ወዳጆች እነሱን እናይና እኔ ባለፈው እዚህ ጎንደር ከተማም አጋጥሞኛል። ባለፈው ያለኝ እኔ ንስሐ ልገባ የምችለው ጎንደር ውስጥ ያሉ ካህናት በሙሉ ተስተካክለው ሲጨርሱ ነው። ያማ ክርስቶስ ሲመጣ ነው በለኝ አልኩት። እኔ እዚያን ጊዜማ ጌታ መምጣቱ ነው። እንዴት ሰው ተስተካክሎ የሚያልቀው እኮ ጌታ ሲመጣ ነው። ጌታ ሲመጣ ያው ሰው ባለ ክፋቶችም አልቀው በግራ ይቆማሉ፣ ጻድቃንም በቀኝ ይቆማሉ እንጂ ሰው ከክፋት ሊመለስ አይችልም። ስለዚህ መደምደም፣ ድምዳሜ ላይ መድረስ፣ ሁሉንም ካህናት ክፉ ናቸው ብሎ መደምደም፣ ከዚያ የተነሳ ምስጢር ቢያወጡብኝስ ብሎ መስጋት፣ ቢያወጡት ምን ጨነቃቸው? ሲጀመር መጀመሪያ መርጦ ታማኝ ካህን መያዝ፣ ካልሆነ ደግሞ ቢያወጣ ለራሱ ይፈረድበታል እንጂ አንተ በዚያ አይፈረድብህም። አምኖ መስጠት። ባለፈው ምንድን ነው ያልነው? ስትናዘዝ አይደል ያለ ቅዱስ ባስልዮስ ዘቂሳርያ የተናገረውን ሳምንት ነግሬያችኋለሁ። ዳይሙ ይኩን በሃይማኖት ስትናዘዝ ተመልከቱ፣ በሃይማኖት ተናዘዝ። ለሰው የምትናዘዝ አይምሰልህ፣ ለካህናት ለእግዚአብሔር እንደምትናዘዝ ነው ማወቅ ይላል። ለዚያ ወሬ ለሚያባክነው ካህን ሳይሆን እንደምትናገር ማሰብ ያለብህ ለእግዚአብሔር እንደምትናገር አስበህ መናዘዝ አለብህ ማለት እሱን መታገስ፣ የካህናትን ድክመታቸውን እንደዚህ ማድረግ ይገባል። ታግሰን ከቀጠል እንድናለን። ቅዱስ ጳውሎስ ለዚህ ነበረ ክርስቶስን እያየን እንሩጥ ያለው። ማንን እያየን እንሩጥ ነው ያለ? ክርስቶስን እያየን እንሩጥ። ብቻ እኔ እንድድን ሰውየው ክፋቱን ሊሰራ ይችላል። እንዲያውም ይገርማችኋል፣ አንድ ካህን ነበርና መሬቱን ለማን ይሰጠዋል? ይቅርታ አላችሁ? መሬቱን ለንስሐ ልጁ ይሰጠዋል። ንስሐ ልጁ ያርሳል። ንስሐ ልጁ አርሶ ለንስሐ አባቱ እኩል ያካፍለዋል። ኋላ ሲያርስ ከንስሐ አባቱ መሬት ላይ ሲያርስ ምን አገኘ? ወርቅ በድስት ተቀብሮ አገኘ። አይ ይሄማ የንስሐ አባቴ ገንዘብ ነው ወስደህ ስጣቸው ብሎ ለሰራተኛው ሰጠው። ታማኝ ንስሐ አባት ስለሆነ ወስዶ ንስሐ ልጅ ስለሆነ ማለት ነው። ወስዶ ለንስሐ አባቱ ሰጠ። ይሄማ ነገ ሊከሰኝ አስቦ ነው ብሎ ልጁን ገደለው። ንስሐ አባቱ ማለት ነው። ብር በላከለት ወርቅ ላበደረ ጠጠር ማለት ነው። ገደለው። ሞታ። እንግዲህ ንስሐም አልገባም ስጋው ደግሞ አልቀበልም ቤተክርስቲያንም አልሄድም ብሎ የምእመን ቁጭ አለ ከቤቱ። ቤተክርስቲያን የሚባል አልሳለምም፣ እንዲህ ያሉ ጠማሞች የሞሉባት ቤተክርስቲያን ለእኔ ምን ታደርግልኛለች አለ። አንድ ቀን ተኝቶ በህልሙ መልአከ እግዚአብሔር መጣና ገበታው የወርቅ ነው፣ ምንጩ የወርቅ ነው፣ ምንጩ የወርቅ ከዛ ከወርቁ ምንጭ ውስጥ ንጹሕ ውሃ ይፈልቃል። የወርቅ ደግሞ ማንኪያ አለ። በዚያ ማንኪያ እጁ በጣም በቁስል ንድድ ያለ ሰውዬ ከዚያ ውሃ እየጨለፈ እንካ ጠጣ ይለዋል። ኧረ እኔ በዚህ እጅ አልጠጣም ይላል። አንተ ምን ጨነቀ? ምንጩ ንጹህ፣ ውሃው ንጹህ፣ ማንኪያው የወርቅ፣ የእጁ ቁስል ወደ አንተ አይገባ፣ ዝም ብለህ ጠጣ አለው። ከዚያ በኋላ ቢተረጉም ለሌሎችም ቢያስተረጉም ራሱም ቢተረጉም ምን አለ? ምንጩ ንጹህ ኢየሱስ ክርስቶስ ነው። ቤተ ክርስቲያኒቱ ንጹህ ናት፣ ሰው ቢቆሽሽ። ውሃው ንጹህ ኢየሱስ ክርስቶስ ነው። የምትጠጣው ስጋው ደግሞ ክርስቶስ ነው። የካህኑን ደም አትጠጣ፣ የካህኑን ስጋ አትበላ። ንጹህ ነው። ማንኪያው ንጹህ፣ እሱ ይረክሳል እንጂ ክህነቱ አይረክስም። እሱ ቢሰርቅ ቢቀጥፍ ኃጢአት ቢሰራ የካህኑ ክህነት ምን አይልም፣ አይቆሽሽም። እሱ ነው የሚበድለው እንጂ ክህነት ረክሶ አያውቅም። ምክንያቱም ክህነት ጸጋ ነው። ክህነት ጸጋ ነው። ጸጋ ከጭቃው ማን ነው? ወርቅ ከጭቃ ውስጥ በመኖሩ ወደ ጭቃነት እንደማይለወጥ ካህኑ በደለኛ በመሆኑ ክህነቱ ወደ በደለኛነት ሊለወጥ ፈጽሞ አይችልም። ስለዚህ አንተ እንዲሁም አሁን ስሙ፣ በየቴሌቪዥኑ ስሟቸው። ሌሎች ፕሮቴስታንቶች የምታዩዋቸው፣ አሁን ደግሞ ኢትዮጵያ የዓለም ብርሃን የሚባል ድርጅት ደግሞ መጥቷል። ደግሞ እነዚህ እነ እንትና እነ እንትና፣ ይቺ ደግሞ ማናት የምትለፈልፈው የነበረችው፣ ሲኖዶሱ ተወግዟል ወዘተርፈ ምናምን የምትለው ደግሞ ሴትዮ አለ። እነዚህ ምንድነው ሲሉ የነበረው? ክህነቱ ረክሷል፣ ጳጳሳቱ በድለዋል፣ መነኮሳቱ ረክሰዋል፣ ካህን የለም፣ ቤተ ክርስቲያኒቱ ጠፍታለች። እንደዚህ የሚልበት ምክንያት ምንድን ነው? ጋኔን ይሄ እንደዚህ ብሎ ወሬ የሚያስወራበት ምክንያት ተመልከቱ። አሁን እኔ ለማንም ጠበቃ ለመቆም አይደለም፣ ወይም ስለበደለ ካህን፣ ቄስ ምናምን መነኩሴ አይደለም፣ ራሴን በደለኛ ነኝ እያልኩ ያለሁት ግን ምንድን ነው? ክህነቱ ሊረክስ አይችልም። ጋኔን እንዲህ የሚልበት ምክንያት ምንድን ነው? የካህናትን ድክመት እያሳየ በክህነቱ እንዳንጠቀም ስለሚፈልግ ነው። ያንን ያደርጋል። ስለዚህ ይሄማ ተቀበል ክህነቱ አይረክስ ብሎ ይሄ ሰው ቅዱስ ሥጋውን ክቡር ደሙን ተቀበለ። ከዚያ ምን እንዳለ ታውቃላችሁ? በህሊናው ለካ ጳውሎስ ወኩሉ ጾሮ ይጸውር ያለው ይሄንን ነው አለ። ለካ ጳውሎስ ሁሉም የራሱን ሸክም ይሸከማል ያለው ይሄን ነው። እስኪ በሉ ለካ ጳውሎስ በሉ ሁሉም የራሱን ሸክም ይሸከማል ያለው ይሄን ነው በሉ እንጂ። አዎ ደግሞ አባቶቻችን እና አባ ጊዮርጊስ ሰለስቱ ምዕት በፍትሐ ነገሥት ደግሞ በሁለት አምጥተውታል። የጎማ ማህተምና የወርቅ ማህተም። እስኪ የጎማ ማህተምና የወርቅ ማህተም በሉ። የጎማ ማህተም አታውቁም እንዴ? የጎማ ማህተም ላይ የንጉሱ ፎቶ አለ ተቀርጾበታል፣ የንጉሱ ምስል። የወርቁ ማህተም ላይ የንጉሱ ምስል አለ። ሁለቱም ላይ ቀለም ነክረን ወረቀት ላይ ብናትም የትኛው ይወጣል ይላል። መልሱ። ሀ የጎማው፣ ለ የወርቁ። የቱ ይወጣል? ሁለቱም ይወጣል። የሁለቱ ነገር ግን እሳት ሲመጣ ይለይላቸዋል ነው ነገሩ። ጎማ የሆነ እሳት ሲመጣ ይቀልጣል። ሲያጭበረብር በካባ በቀሚስ በቆብ ሲነግድ በሻሽ የኖረው እሳት ኢየሱስ ክርስቶስ ሲመጣ በፍርዱ ጊዜ ያን ጊዜ ይቀልጣል። ለራሱ ለራሱ ይቀልጣል። አንተ ማህተሙን ተቀበል። ማህተሙ ማን ነው? ኢየሱስ ክርስቶስን ነው። ክርስቶስ ይፍታህ ይላል እንጂ እፈታሃለሁ አይልም። እንደዚያ ስለሆነ አንዳንዶቻችን የተቸገርንበት ዋናው ምክንያት ይሄን ነው። ይህንን እንቅፋት ከማድረግ እግዚአብሔር ይሰውረን። በእነሱ በእኛ ወይም ደግሞ በእነሱ ማለቱ ልቶ በእኛ ጥፋት እናንተ ልትጠፉ አትችሉም። ክህነት አይረክስም። ካህን ሊረክስ ይችላል፣ ክህነት ግን አይረክስም። እስኪ በሉ ሁላችሁ ምን ግን አይረክስም? ክህነት ግን አይረክስም። በክህነቱ ፈውስን ይሰጣል። ራሱ ግን ከፍርድ ሊያመልጥ ፈጽሞ አይቻልም። አድኛለሁ፣ ሕዝቡን አጥምቄያለሁ፣ ክርስትና አንስቻለሁ፣ ቀድሻለሁ፣ አቁርቤያለሁ፣ አስተምሬያለሁ። አይ አንተ ስትዘብትብኝ ነው የኖርከው ብሎ እግዚአብሔር አላውቅህም ሊለው ይችላል። እኛንም እንዲያ ከማለት እንድንድን ሰው ብቻ እንዲመጣ አድርገን እኛ ሳንገባ እንዳንቀር ለእኛም ጸልዩልን። አምላከ ቅዱሳን ለሁላችንም ይሁነን፣ ለሁላችንም ይሁነን። በኋላ ሳምንት ደግሞ ስለ ቀኖና እንናገራለን። የሳምንት ሰዎች ይበለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንቅፋታችን እግዚአብሔር ያስወግድልን።